ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። በዛሬው የኢትዮጵያ ድምፅ አጀንዳችን ላይ የምናቀርበው የውይይት ርዕስ በጀነራሉና በፋኖ ላይ የአፈና መጧጧፍና የአማራ ሕዝብ ኃላፊነት በሚል ይሆናል። በዚህ ውይይት ላይ የሚሳተፉት አቶ አስፋው ጌታቸው፣ አቶ ተሻለ ከበደ ሲሆኑ በቴክኒኩ በኩል ደግሞ ከኛ ጋር እስከ መጨረሻው የሚቆየው በረከት አምበሉ ይሆናል። እንግዲህ ወደ ውይይታችን ከመግባታችን በፊት የምናስተላልፈው መልእክት ይኖራል። ለአብይ አህመድ አገዛዝ አንተ አፋኝና የጸጥታ ቡድኖች እየታፈኑ የሚንገላቱትን እና መንገላታት ሳይገባቸው መሸለም ሲገባቸው እየታፈኑ ደብዛቸው እየጠፋ አንዳንድ ቦታ ላይ ደግሞ ብቅ እንዲሉ የምታደርጋቸውን የአገር ባለውለታውን ጀነራል ተፈራ ማሞን፣ ጋዜጠኛውን ታዲዮስ ታንቱን፣ የባልደራስ አባሏን ወይዘሮ ሰናይት ታደገን፣ ቢንያም ታደሰን፣ የካሜራማኑን ሱራፌል አንዳርጌንና ሌሎችን የማይታወቁትን ሰዎች በማይታወቅ ቦታ ወሽቀህ ያስቀመጥካቸው በአስቸኳይ ፍታቸው። ላንተም ሆነ ለአገዛዝ የማይበጀውን ይህንን የአፈና ስርዓት በአስቸኳይ አቁም። ውድ ተመልካቾቻችን፣ እንግዲህ ከዚህ ቀጥሎ በጀነራሉና በፋኖ ላይ የአፈና መጧጧፍና የአማራ ሕዝብ ኃላፊነት በሚሉት ጉዳዮች ላይ ውይይት ከማድረጋችን በፊት እንደ መንደርደሪያ አንዳንድ ሀሳቦችን እናቀርባለን። ታዋቂውና በኢትዮጵያ የጦር ውጊያ ውስጥ ትልቅ ውለታ አለው ተብሎ ሁሌ በታሪክ የሚዘከረው ታዋቂና ጀግናው ሌተናል ብርጋዴር ጀነራል ተፈራ ማሞ ታፍኖ ከቆየበት ቦታ አሁን በቅርቡ የት እንዳለ በስንት መከራ በስንት ጩኸት ታውቋል። ይህም በባህር ዳር ከተማ በ09 ቀበሌ በፖሊስ ጣቢያ እንደሚገኝና በዛ አካባቢም ያለው ህብረተሰብ እሱን ለማስፈታት በርካታ ትግል እያደረገ እንደሆነም ለመታወቅ ተችሏል። ታዲዮስ ታንቱ ያለበት አልታወቀም። እነኝህና የመሳሰሉትን ነገሮች ስንመለከት ሌሎችም እየታፈኑ ያሉና በተለይ በወልዲያ አካባቢ በባህር ዳር ውስጥ የልዩ ኃይሉ ምክትል አዛዥ ሆኖ በተለይ ደግሞ ከተፈራ ማሞ ምክትል በመሆን ብዙ ስራዎችን ሰርቶ ባለውለታ የሆነው ኮሚሽነር ቢሰጥ ጌታሁን ደግሞ ታፍኖ እንዲመጣ በተላከው የዚህ የአብይ ልዩ የወታደራዊ አስተዳደር በመሪነት ያሰማራው የጀነራል አበባው ታደሰ ጦርና ሌሎችም ልዩ ኃይሎችና እንዲሁም ደግሞ የፌዴራል መንግስት ወታደሮች ለአፈናው ሲሄዱ ህዝቡ አናስደፍርም ይህንን ባለሙያ በማለት ከፍተኛ የሆነ ተጋድሎ በማድረግ የተኩስ ልውውጥም በወልዲያ አካባቢ እንደተሰማ በስፋት ይነገራል። እንግዲህ በእነ ታዲዮስ ላይ የተካሄደው አፈና እንደዚሁ ዝም ብሎ የቀረ ጉዳይ አይደለም። ከዛም አልፎ በሞጣም አካባቢ ህዝባዊ የሆነ እንቅስቃሴ በከፍተኛ ደረጃ እየተሰማ መምጣቱ ህዝብ እየሰማውና ፀሐይ እየሞቀ የመጣ ጉዳይ በመሆኑ አመፁ በየቦታው እየተቀጣጠለ ይገኛል። በተለይም ደግሞ ህዝቡ በተለያዩ ቦታዎች ለህዝቡና ለሀገሩ አስተዋጽኦ እንደሚያደርግ የሚያውቁትና ትልቅ አስተዋጽኦ ያደረጉት በተለይ ፋኖ ዘውዴ ህይወቱ ጠፍቷል። ለምን ቢባል ይህንን ፋኖ ጥላሁን ካሳሁንን ለማስፈታት በተደረገው ጥረት መሆኑን ህዝቡ በቁጣ ሀሳቡን እየገለጸና ጣቢያውንም ከቦ የእኛን ፋኖ ልቀቅ እያለ እንደመጣ በስፋት ይታወቃል። በሀይቅ ከተማም ሁለት ፋኖዎች ታስረዋል። እነሱን ለመጠየቅ የሚሄዱም ቤተሰቦች ገብቶ እንዳይጠይቁ እየተደረጉ ከፍተኛ ጫና እንደደረሰ ይታወቃል። ህዝባዊ አመፅ በመላ ሀገሪቱ በግንቦት 14 2014 ዓመተ ምህረት በሁሉም የአማራ ግዛት እንዲደረግ አለን የአማራ ድምፅ በስፋት ጉዳዩን የናኘ ሲሆን የተቀሩትም ማህበራዊ ሚዲያዎች ይህንን እየተቀባበሉ ለህብረተሰቡ እያደረሱ መገኘታቸውን እና በሞጣም ታላቅ እንቅስቃሴ እየተደረገ በወልዲያም ቢሆን ህዝቡ በሰላማዊ ሰልፍ አመፁን እያሰማ መሆኑ አሁን ሊቀር የማይችል ጉዳይ ሆኖ እየተስተዋለ ነው። በሌላ በኩል ደግሞ በቅዱስ ሲኖዶሱም አካባቢ የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁንም እንደ መታፈን አይነት የአገዛዙ ጫና እየሰፈነባት ለሌሎች ቤተ እምነቶች የሚሰጠው መብት ለኦርቶዶክስ ቤተ ክህነት ምዕመናን ተከልክሎ በቅድስት ማርያም ቤተክርስቲያን ቅዱስ ሲኖዶሱ ስብሰባ ሊያካሂድ በሚዘጋጅበት ጊዜ ከአባቶችና ከብፁዕ ሊቃነ ጳጳሳት ጋር ግንኙነት ለማድረግ የመጡትን ምዕመናን አትገቡም በማለት ልዩ ኃይሉም ሆነ የአካባቢው ፖሊሶች ከልክሏቸው ውጥረት ላይ እንዳሉና የሲኖዶሱም ጉባኤ እየተካሄደ መሆኑ ይታወቃል። እንግዲህ እነኚህና በመሳሰሉት ሁኔታዎች ላይ ስንመለከት ጀነራል ተፈራ ማሞ እንግዲህ በክልላዊ መንግስት የፖሊስ ኮሚሽን እንደሚገኝና ህዝቡም የተለያዩ ጥሪዎችን እንደሚያቀርብ ለማወቅ ተችሏል። ስለዚህ የአማራው ህዝብ አንደኛ በግፍ ታፍኖ ወደዛ የተላከውን አንድ ኦሮሙማ የሚለውን አስተሳሰብ በኦሮሞ የበላይነት ለማስፈን አዲስ አበባን የሚሰለቅጠውና ማንም ሰው ሀሳቡን በነፃነት ስለገለጸ ወደዛ ከመጣ እኔን ከተቃወመ በሚል መቼም አልነካም የሚለው አብይ አህመድ በአደገኛ የውስጥ ቅናት ተገብግቦ በሱ ላይ ትችት ያቀረቡትን ለማጥፋት መሰናዳቱ የሚያሳየው ተፈራ ማሞን ከአዲስ አበባ ከኢትዮጵያ መዲና አሳንቆ በተለያዩ ቦታዎች አሳስረው መጨረሻ ላይ ምን ነው የኦሮሙማ የበላይነት በሁሉ የአገሪቷ ግዛት ነገሰ፣ መታሰር እስካለበት ወንጀል ያልሰራ ሰው መሆኑ ይታወቀ፣ በክልሉ መዳኘት ሲችል ለምን እንዲሆነ መሸለምና ከፍ ያለ ውለታ የሰራ ሰው መሆኑ ታውቆ አግባብ ያለው ድጋፍና እገዛ ሊደረግለት ሲገባ ለምን ተፈራ ማሞ ታሰረ የሚለው አመፅ እየጨመረ በመምጣቱ አፍነውት በድብቅ ወስደው ባህር ዳር እንዳስቀመጡና 09 ቀበሌ እንደሚገኝ፣ ስለዚህ ፖሊስ ጣቢያውን ህዝቡ እየከበበ፣ ፖሊስ ኮሚሽኑን እየከበበ፣ ኮማንድ ፖስቱን እየከበበ አስፈላጊውን ድጋፍ ለብርጋዴር ጀነራል ተፈራ ማሞ በመቸር በአስቸኳይ እንዲፈታ በግፍ የታፈነ ሰው መሆኑ እንዲታወቅ እያለ የሚቀጣጠለው ነገር በተለያዩ ቦታዎች ተሰምተው አሁን ሁሉም አማራ በያለበት የራሱን ልጆች ለመታደግ እንቅስቃሴ እያደረገ ስለሆነ እያንዳንዳችን በዚህ ዙሪያ የራሳችን ሀሳብ መስጠት ስላለብንና እንቅስቃሴውን በመደገፍ በሚታፈኑት ግፉአን ዙሪያ መቆም የኛ ኃላፊነት መሆኑን በሚገባ ማወቅ አለብን። እንግዲህ ከዚህ አንጻር በጋዜጠኛ ታዲዮስ ታንቶም ላይ የተካሄደው አፈና ትላንትና ነው፣ ግንቦት 10 ቀን 2014 ዓመተ ምህረት ከቀኑ በ6 ሰዓት ከቤቱ እንደወጣ መመለስ አለመቻሉና ያለበት እንደማይታወቅ እንግዲህ ለታዲዮስ ታንቱ መታሰር ልክ እንደ መደበኛ ምግብ ሆኖ በሱ ህይወት ላይ እውነትን ለምን መሰከርክ፣ የተማርከውንና ያወቅከውን እውቀት ያነበብከውንና የምትጽፈውን የራስህን ሙያዊ ህይወት ለህብረተሰቡ ለምን አጋራህ፣ የአማራን ትክክለኛ ታሪክ ለምን ለመናኘት ሞከርክ ተብሎ በተከታታይ እንደሚታሰር ስለምንገነዘብ ይህንን እምብኝ ብሎ ህዝብ ከጎን በመቆም የንጹሐንን ህልውና ለማስከበር ከህዝብ በላይ እዳው ያለበት ሌላ ስላይደለ ይህንን የአፋኝ ስርዓት መታገል አስፈላጊ ነው። ስለዚህ እንግዲህ በጥቅሉ በዚህ ላይ ይሄ ወታደራዊ እንቅስቃሴው እየጨመረ በመጣና ህዝቡም ደግሞ እጅ አንሰጥም ብሎ የታፈኑትንም በማስለቀቅ ሌሎችም ደግሞ በጥይት እስከ መታኮስ የደረሱበት ስለሆነ ይሄ የአገዛዝን መደፋረስ ስለሚያሳይ እንደው መጀመሪያ እንግዳ አድርጌ እንግዲህ ለአቶ ተሻለ እድሉን እሰጣለሁ። ይሄ ወታደራዊ ጥቃት መቀናበሩና ህዝብን አፍኖ ለማስቀመጥ የሚደረገው ሙከራ ከሙያህ አንጻር እንደው ምን ይመስላል የሚለውን አጠር አድርገህ በ10 ደቂቃ ውስጥ እንድትገልጽ እጠይቃለሁ። አቶ ተሻለ።
አመሰግናለሁ ወንድሜ አፈወርቅ፣ በጣም thank you ስለሰጠኸኝ እድል። እኔ መጀመሪያ የምጀምረው ከአማራ ፋኖና ከአማራ ህዝብ ነው። መጀመሪያ የአማራ ህዝብ ቁርጠኝነትን መያዝ አለብህ። ቁርጠኝነትን እንደያዝክ አውቄያለሁ። በአንተ ላይ አዋጅ ታውጇል። የሞት አዋጅ የአብይ መንግስት ወይም ደግሞ የአብይ ስርዓት ብልጽግናው ቆይቷል የሞት አዋጅ ካወጀብህ። በዛ በኩል ደግሞ አልሞት ባይ ተጋዳይ ያሉት 10 እና 20 የማይሞሉ ህወሓቶች በአንተ ላይ የሞት ድግስ ደግሰውልሃል። ይህንን ከዚህ የተነሳ ታግለህ መውጣት ያለብህ የአማራ ህዝብ ነው። የአማራ ህዝብ ከፋኖ ጎን መቆም አለበት። እኔ አሁን ተኩስ ወይም ደግሞ ቤት ገብተህ ተከላከል አይደለም። ዋናው የአማራ ህዝብ ከጎኑ ካልቆመ ተኩሶ መዳን አይችልም። ምክንያቱም አንድ ጥይት እንዴት አድርጎ እንደሚገዛው ስለማቅ ነው። እያንዳንዱን ነገር ሸጦ ምንም በሌለው ጥሪቱን ሁሉ እየሸጠ ነው አንድ ጥይት የሚገዛው ስለማቅ ነው። የአማራ ህዝብ ፋኖን ለማዳን ትልቁ መፍትሄው አማራው ነው። ከዚህ በፊት ተነግሯል። አማራው ህዝብ ቆርጦ መነሳት መቻል አለበት ያለ ፍራቻ። ሌላ መልእክት የማስተላልፈው አማራ ላይ ይሄ በየጫት ቤቱ የገባችሁ የአማራ ልጆች፣ እየሄዳችሁ አሽሽ የምታጨሱ የአማራ ልጆች ልክ እንደደላው ሰው አቁሙ፣ ወደ ራሳችሁ ተመለሱ። የሞት ድግስ በራሳችሁ ላይ መጥቷል፣ ቆይቷል። አባቱ ያልሞተበት እናቱ ያልሞተበት የአማራ ልጅ የለም። ዛሬ ፋኖ ማለት የአማራ ሙሉ የአማራ ህዝብ ነው። ቆርጠህ ካልተነሳህና ዛሬ የራስን ነገር የራስን እርምጃና ህዝባዊ እምቢተኝነቱን ካልተቀላቀል ነገ እየባሰ የባርነት ህይወት ውስጥ ነው የምትገባው። ይሄ በቀደምም በባለፈውም በወንድሜ አፈወርቅም እንዲሁም ደግሞ በወንድሜ አስፋው ተነግሯል። ሌላው የአዲስ አበባ ልጆች፣ የአዲስ አበባ ወጣት፣ የአዲስ አበባ ህዝብ ምንድን ነው የምትጠብቀው? ህዝባዊ እምቢተኝነቱ ለአማራ ብቻ ነው የሚሰጠው? ደልቷችኋል፣ አልራባችሁም፣ አልጠማችሁም፣ መከራ እያያችሁ እንደሆነ አይደለም የምናየው። ስለዚህ አሁን ህዝባዊ እምቢተኝነቱን ቴክኒክ በተሞላበት ከአማራው ህዝብ ጋር እጅ ለእጅ በመያያዝ ወደፊት መምጣት አለባችሁ። አራት ኪሎን ማሽመድ አራት ኪሎ የገባውን መንግስት፣ ይሄን አውሬ መንግስት፣ ይሄን ዘንዶ መንግስት ማስተኛት መቻል አለባችሁ። ማሽመድመድ መቻል አለባችሁ። ታክሲ ሹፌሮች፣ የሲቪል ሰርቪሶች፣ ሲቪል ሰርቪስ ሰራተኛ፣ የመንግስት ሰራተኛ ተባዮች፣ በየበኩላችሁ ንግድ ስራ የምትሰሩ ሁሉ፣ የንግድ ስራ ውስጥ የገባችሁ ሁሉ ምንድን ነው የምትጠብቁት?
አማራ ብቻ ነው እንደ ኢትዮጵያዊነትን የያዘው? Even ኦሮሞ ውስጥ ያላችሁ በኢትዮጵያዊነታችሁ እየተንገበገባችሁ ያላችሁ፣ ባሌጎባ ያላችሁ፣ አምቦ ያላችሁ፣ ሻሸመኔ የተለያየ ሀገር ያላችሁ በኢትዮጵያነታችሁ እየተንገበገባችሁ የአብይ ስርዓት እንዳስጠላችሁ እንዳንገሸገሻችሁ የቆማችሁ ዘረኛ ሳትሆኑ በኢትዮጵያነት የቆማችሁ ዛሬ ከአማራ ጎን መቆም አለባችሁ። አማራ ሲገደል ውስጥ ውስጡን የምታለቅሱ የኦሮሞ ልጆች ከአማራ ጎን ቆማችሁ ህዝባዊ እምቢተኝነቱን መቀላቀል አለባችሁ። ህዝባዊ እምቢተኝነቱን ስትቀላቀሉ ግን ጥቁር አንበሳ ብሔራዊ ንቅናቄ በሚሰጣችሁ መመሪያ መሰረት ነው። ከዚህ በኋላ የምናመጣው መመሪያ ጠንካራ ኃይለኛ ነው። ነጋዴውን ይመለከታል። እውነተኛ ኢትዮጵያዊ የሆነ የኦሮሞ ህዝብን ይመለከታል። የጋምቤላውን ህዝብ ይመለከታል። የሲዳማውን ህዝብ ይመለከታል። በየአዲስ አበባ ውስጥ ጫት ቤት የገባ ቪዲዮ የምታይ አሽሽ የምታሽ አቁም። አሁን ወደ ነገ አማራ ላይ የተደረገ ሁሉ አማራ ፋኖ ላይ የሚደረገው ግድያ ሁሉ አንተ ጋር እየመጣልህ ነው፣ እየመጣልህ ነው። በዙሪያ ሁሉ ተከቧል። ስለዚህ ይህንን ከማየት አንጻር ነገ ዛሬ ሰትል እየተውለበለበልህ እኮ ነው ባንዲራው በየትምህርት ቤት ነገ ዩኒቨርሲቲ ይውለበለባል፣ በተለያየ ካምፓሶች ይውለበለባል። ይህንን ከማስቀረት አንጻር ለእናቶች የምትሰጡበት ምክንያት የለም። እናቶች ብቻ ናቸው እንደሚንገበገቡት። ልጆቻቸውን ከ100 ያላነሱ ተማሪዎቻቸውን ወደ ቤት አስቀርተዋል። ከዚህ አንጻር ምንድን ነው የምትጠብቁት የአዲስ አበባ ልጆች? ስለዚህ ህዝባዊ እምቢተኝነቱን ለጥይት ሳትዳረግ፣ ለኢላማ ሳትገባ፣ ለ sniper ሳትዳረግ እምቢተኝነቱን 3 ቀን 4 ቀን ማንን ገደለ በቤት ተቀመጥ፣ ስራ አቁመ በቤት ተቀመጥ። የሚሽመደመደው የዛን ጊዜ ነው የአብይ መንግስት። ስለዚህ አብይ አህመድ የጠላውን ሁሉ center አድርጎ የመጣው አንደኛ ኢትዮጵያ ኦርቶዶክስ ላይ ነው፣ ሁለተኛ የአማራ ህዝብ ላይ ነው፣ ሶስተኛ የአዲስ አበባ ህዝብ ነው። ይህንን ወይ መግደል ወይ ጠርጌ ማስወጣትና automatically ኦሮሞ የምትባል ሀገር ለመመስረት ነው። ይሄ ለአንተ ግልጽ ነው፣ ድጋሚ አንነግርህም። ስለዚህ ለአማራ የምተው የኢትዮጵያዊነትን ለምንድን ነው? ጋምቤላ ውስጥ ደልቶ ነው? ደቡብ ውስጥ ደልቶ ነው? ሌላው ኢትዮጵያ ደልቶ ነው ቁጭ ያልከው? በኢኮኖሚ አልተሽመደመድክም፣ መከራ ውስጥ አልገባህም። ልጆቻችሁ ከዚህ በፊት አልተገደሉም በህወሓት። ስለዚህ ህወሓትም ሆነ የአብይ መንግስት እየተናበቡ ነው አማራን ለማጥፋት። ኢትዮጵያዊነትን የተሸከመ እውነተኛ ሰንደቅ ዓላማውን የተሸከመ አማራን ከዳር እስከ ዳር ለማጥፋት ቆርጠው ተነስቷል። አንተም ቆርጠህ ተነስ፣ የኢትዮጵያ ህዝብ ነው። እውነትም ኢትዮጵያን የምትወዱ ሰዎች ወደፊት መታችሁ ህዝባዊ እምቢተኝነቱን ተቀላቀሉ። የአዲስ አበባ ልጆች የአራዳ ልጆች ናችሁ። ቴክኒኩን ታውቁታላችሁ። ከአማራ ልጆች ጋር ውስጥ ለውስጥ ተገናኙ፣ ተናበቡ። ህወሓት እየተናበበ ከአብይ መንግስት ጋር ስቃይ ሲያሳያችሁ አማራውን ለማጥፋት ሲጋደል እናንተ ምን ነው የምትጠብቁት? ሌላው ማስተላለፈው አማራው ምንም አይነት እህልህን ያረስከውን እህልህን ለሌላ ወደ ሌላ እንትን አትበል። እራስህ ያዝ። ጋነ ስንቅ የለህም፣ ስንቅ ትጥቅ የለህም። ያለ ስንቅና ትጥቅ ትግል የለም። ስለዚህ ጤፍም ባቄላህን ሁሉን ነገር እዛው አስቀር፣ ቤት አስቀር። እየበላ እየጠጣ ነው መታገል ያለብህ፣ መከላከል ያለብህ። ስለዚህ የአማራ ህዝብ ጎጃሙ ቁጭ ብለህ የምታየው ፋኖ ሲጠፋ፣ ጎንደሩ ህዝብ እንደ ህዝብ ነው የምነግርህ፣ ቁጭ የምትልበት ምክንያት የለም። አሁን ላይ ሴትም ብትሆኚ መቀነትሽን ታጠቂ፣ ወንድም ብትሆን ቀበቶን ታጥቀህ ተነስ። ስትነሳ ግን ህዝባዊ እምቢተኝነቱን በመጀመሪያ በቤት አድርጉት፣ በቤት አድርጉት። ስለዚህ ከዚህ በፊትም ነግሬያችኋለሁ። ስትራቴጂ አማራ መሪ የለውም፣ መሪ ድርጅት የለውም። ጥቁር አንበሳ ብሔራዊ ንቅናቄ በአዋጅ መልኩ ከዚህ በፊት ነግሯችኋል፣ የዛሬ ወር አካባቢ። ስለዚህ በርትታችሁ ቆርጣችሁ ቁርጠኝነትን ይዛችሁ confidence ነትን ይዛችሁ ወደፊት ኑ ምለው በርቱ። አሁን የያዛችሁ ጥሩ ነው፣ በርቱ። እኛም ከጎናችሁ ነን። ወደፊት ኢትዮጵያ። አመሰግናለሁ።
በጣም አመሰግናለሁ ተሻለ ለሰጠው አጭር ማብራሪያ። ከዚህ ቀጥሎ እንግዲህ ይሄ አመፅ የተቀሰቀሰው በጀነራል ተፈራ ማሞ መታፈን ምክንያት ሆኖ ሳለ በሰሜን ሸዋ ዞን አገረ ማርያም ከሰም ወረዳ በሾላ ገበያ 01 ቀበሌ የፋኖ አሰልጣኝ ጥላሁን ካሳን መታፈን ተከትሎ ለምን ይሄ ሆነ በሚል ለማስፈታት በሄዱት ሰዎች ላይ ተተኩሶ ነው እንግዲህ እነ ፋኖ ዘውዴ መሞት የቻሉት። ከዛ ቀጥሎ ሞጣም አሁን እየተጥለቀለቀ ነው። እንግዲህ በደንብ እንደምትመለከቱት ከሞጣም አልፎ ደግሞ ወደ ግንደወይን እንቅስቃሴው ተካሂዷል።
በአበባው አማካይነት፣ በጀነራል አበባው ታደሰ አማካይነት ይህንን የፖሊስ የልዩ ኃይል ምክትል ዋና አዛዥ ሆኖ ከተፈራ ማሞ በኋላ የሰራውንና አብሮትም በጦር ሜዳ ውለታ የሰራው አቅምና ገንዘብ ስለሌለው በሽተኛው ነው የኖረውን ሰው እሱን ለማሰር በተለይ ኮማንደር ጌታውን ቢሰጠኝ ጌታውን የሚባለውን ለመያዝ ወልዲያ የሄደው የአፋኙ ኃይል ነው ከፋኖ ጋራ ወደ ግብግብ ገብተው እስከ መታኮስ የደረሰውና ይሄ አፈና እስከ የት ይዘልቃል? በአጠቃላይ የአፈና ሁኔታ የሚያመራበት አቅጣጫ ምን ይመስላል? አስፋው ጊዜን ወስደ በዚህ ላይ ሰፋ ያለ ማብራሪያ ወደ መድረኩን ለቅቄያለሁ።
እሺ፣ አመሰግናለሁ አፈወርቅ። እንደዚሁም የኢትዮጵያዊነት ድምጽ ባልደረቦች በረከትም ተሻለንም አመሰግናችኋለሁ ዳግመን ስለተገናኘን። እንደዚሁም አድማጭ ተመልካቾቻችን የኢትዮጵያዊነት ድምጽ የምትመለከቱ በሙሉ ይህ የትግል ሚዲያ እንደሆነ አውቃችኋል። በኢትዮጵያ ውስጥ አሁን እየተቀጣጠለ ያለውን ህዝባዊ አብዮት የለኮሰው በዚህ ሚዲያ አማካይነት የሚቀርበው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ እንደሆነ ይሄ ግልጽ ነው። ከማንም በፊት ቀድመን የአማራ ህዝብ ለህዝባዊ አብዮት እንዲነሳ የሰሜኑን አብዮት ችቦ እንዲያቀጣጥል በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ መግለጫ ሰጠን። የአማራ ህዝብ እንዲነሳ አሳስበን የአማራ ህዝብ ይህንኑ ጥሪያችንን ተቀብሎ በአሁኑ ሰዓት በመላው አማራ ትልቅ ቁጥር አንድ የተባለው በሰሜን ይቀጣጠላል ያልነው የሰሜኑ ችቦ እየተቀጣጠለ ያለበት ሁኔታ ውስጥ ነው የምናየው። ከዚህ ጋር እንግዲህ ተያይዞ የአብይ አህመድ ትልቅ የድንጋጤ እና መርበርበት ውስጥ የገባ መንግስት መሆኑን የሚያሳዩ መገለጫዎች፣ መታያዎች አሉ። እነዚህም በርዕሳችን ላይ እንደዚሁ እንዳልነው የጀነራል ተፈራ ማሞ መታፈንና እንደዚሁም የፋኖ አፈና መጧጧፍ የአማራ ህዝብ ኃላፊነት በሚል ርዕሱንም ያስቀመጥነው ለዚህ ነው። አፈናው ተጧጡፏል። ይሄ የሚያመለክተው ያው እንግዲህ አንድ መንግስት ከዚህ በኋላ መውደቂያው ሲደርስ ከወደቀ በኋላ ያው መፈራገጥ የሚባለው አይነት ሁኔታ ነው የአብይ መንግስትም ሆነ የአማራ መንግስት እያመላከተ ያለው። የአማራ መንግስት ራሱ ርዕሰ መስተዳደሩ በክልሉ ላይ አጠቃላይ በሰላም እጦትና ያለመረጋጋት ሁኔታዎች በከፍተኛ ሁኔታ መፈጠሩ ብሎ በራሱ በቃሉ የተናገረበት ሁኔታ አለ። ይህም ህዝቡ በአጠቃላይ እንግዲህ ስርዓቱ በተለይም ለ32 ዓመት የበሰበሰው የገለማውን የፋኖ ማነው የገለማውን የብአዴን መንግስት አማራን ሲያስገድል የነበረውን ስርዓት ከላዩ ላይ አንስቶ ለማፍረጥ በዝግጅት ላይ በቁርጠኝነት ላይ የተነሳው የአማራ ህዝብ መሆኑን ያመላክታል። ከዚሁ ይሄንኑ አፈናና ይሄንኑ የህዝባዊ እንቅስቃሴ ደግሞ ለመግታት እንደሚታወቀው የአብይ አህመድና ብአዴን እጅ ለእጅ ተጣምረው ሁለቱ በፋኖ ላይ ዘመቻውንና አፈናውን አጧጥፈዋል። ከነዚህ ነገሮች ውስጥ አፈናዎች ውስጥ ከምናየው አንዱ የሚኒሊክ ብርጌድ ተብሎ የሚጠራው የፋኖ ስብስብ በመከላከያ ሰራዊት በከበባ ውስጥ ሆኖ ጦርነት የሚያክል ነገር ለመግጠም እየተደራደሩ ያሉበት አንዱ አንዱን ሊገድል ባለበት ሁኔታ ውስጥ ያለበትን ሁኔታ አይተናል። በቡልጋ ሀገረ ማርያም ይኸው አሁን ወንድሜ አፈወርቅ እንደገለጥከው ፋኖ ዘውዴ እንደተሰዋና እነ ጥላሁን ካሳ እሱን ለመመከት ህዝቡን ለማንቀሳቀስ ባደረጉት እንቅስቃሴ ትልቅ ህዝቡ የተነሳሳበት ሁኔታ ነው የሚታየው። በዚህ በሾላ ገበያ ወይንም ሀገረ ማርያም እኔ personally የአካባቢ ከ5 ከ6 ዓመት በላይ መጀመሪያ ከዩኒቨርሲቲ ተመርቄ እንደወጣው ለመጀመሪያ ጊዜ freshman ሆኜ የሰራሁበት ክልል ነው። ይሄ ቡልጋ የምንለው የጀግኖች ሀገር ነው። አማራ ቆራጦች ያሉበት ድሮም ጀምሮ የሚታወቅ ነው። ኢህአዴግ በገባበት ጊዜ ጀምሮ እንኳን እስከ ተወሰነ ጊዜ በአማራ ሽፍታዎች አስማረ በሚባል አማራ ሽፍታ የሚመራ ነበረ። ኢህአዴግ ሀገሪቷን እየመራት ባለበት ሁኔታ በ1983 84 አካባቢ ማለት ነው። በጣም ጠንካራ ጀግና ህዝብ እንደሆነ አውቃለሁ። እዛ አካባቢ በሰራሁበት ጊዜ የአማራን ስነ ልቦና አውቃለሁ። ስለዚህ ያ ወንድማችን ፋኖ ወንድማችሁ እጅ አልሰጥም ብሎ ካለው የመንግስት መከላከያ ጋር ነው ተታኩሶ ራሱን የሰዋው። እንደዚህ አይነት ህዝብ ያለበት ቦታ ነው ያለው እና ይህንን የህዝብ ስነ ልቦና ጠንቅቄ አውቀዋለሁ። በዛ አካባቢም ትልቅ የልማት ስራዎችን በ development ሰርቼ program manager ሆኜ የሰራሁበት ወረዳ ስለነበረ ህዝቡን በደንብ ነው የማውቀው። ጀግና ህዝብ ነው፣ እጅ አይሰጥም። ስለዚህ እነዚህ የተሰዉ ወጣቶች የተሰዉ ፋኖች ነገ ስማቸውን ይዘን የምናነሳ በመሆኑ ሞታቸው ሞት ሆኖ እንዳይቀር አሁንም በቡልጋ፣ በሰሜን ሸዋ፣ በደብረ ብርሃን አካባቢ ያለ ህዝብ በሙሉ ህዝባዊ እምቢተኝነቱ ውስጥ ተቀጣጥሎ መነሳት መቻል አለበት። ባለፈውም ተነሱ ብለናል። በጫጫ አካባቢ ያለው የአንጎለላ ጠራ የሚኒሊክ የተወለዱበት ሀገር እዛም እንዳልኩ አንጨራ ጎላ ሰርቻለሁ በ program manager ነት። እዛም አካባቢ ልጁ ታፍኖ ነበር። ያም ህዝብ ተነስቶ እየተንቀሳቀሰ ነው ያለው። ስለዚህ ሰሜን ሸዋ የሚኒሊክ ታሪክ ለመድገም ኢትዮጵያን ለማትረፍ መነሳትና ህዝባዊ አመፁን ማቀጣጠል መቻል አለብህ። በአሁኑ ሰዓት መላው የአማራ ህዝብ በተቃውሞ እየተናጠ ለ14 ታውጇል። በዚህ ግንቦት 14 በታወጀው እንቅስቃሴ ውስጥ መላው የአማራ ህዝብ እንደ በፊቱ ጩኸህ ጮኸህ ሆ ብለህ መግባት ብቻ ሳይሆን በአጠቃላይ ብአዴን የተባለውን የመንግስት ስርዓት ባንዳ ከላይ ላይ የምታወርድበት ቀንና የትግል እንዲሆን በዚህ አጋጣሚ ጥሪዬን ነው የማቀርበው። ይሄ ብቻ አይደለም። ጀነራል ተፈራ ማሞ ታፍኖ አሁን ከአዲስ አበባ ወደ ባህር ዳር ተመልሶ እንደሄደና ለሱ እንኳን ጀነራሉ ታፍኗል ብሎ በትክክል ያን ያክል ለዛ ለክልሉ በዛ በጦርነት ወቅት ትልቅ ታሪክ የሰራን ጀነራሉ ታፍኗል እንኳን ብሎ የክልሉ መንግስት እውቅና ያልሰጠበት አንዳንድ ታፈኑ የሚባሉ ሰዎች አግባብ ካልሆነ የሚልበት ሁኔታ ነው ያለው። ይሄም በራሱ ምን ያህል ውለታ በይ ባጎረሰ የሚነግስ መንግስት እንደሆነ የኢትዮጵያ ህዝብ ልትረዳው ይገባል። የዶክተር ማን ነው የአማራው ክልል ፕሬዝዳንት ዶክተር ይልቃል። ስለዚህ ኮሚሽነር ቢሰጥ ጌታሁንም በወልዲያ አካባቢ የታሰረበት ሁኔታ አለ። እነ ሰለሞን አላምኔና አቤል ሰለሞንም ከባልደራስ አካባቢ እንደዚሁ ታፍነው ነው ያሉት። ጋዜጠኛ ጎበዜ ሲሳይ ባለፈው እንደምታዩት ታፍኖ አይኑ ተጨፍኖ ከዛ በኋላ እንደገና ቤቱ ላይ እንደገና በጨርቅ አስረው የመለሱት ሁኔታ። አሁን ያለው የኢትዮጵያ መንግስት ከመንግስትነት አልፎ የዱርዬ ስርዓት የሌለው፣ ትላንትና አብይ አህመድ ወደ ስልጣን ሲመጣ መረጃ ሳንይዝ አናስርም፣ ሳናጣራ አናስርም ያለ ሰው ዛሬ በአጥር ዘሎ ገብቶ ዜጎችን አይናቸውን ጨፍኖ አስሮ ወዴት እንደሚሄዱ እንኳን በማይታወቅበት ሁኔታ ላይ የሚፈጸም ሰብአዊ መብት ገፈፋ፣ የዱርዬ አስተሳሰብ፣ ይሄ ዱርዬዎችና ሌሎች የጫካ ሽፍታዎች የኢትዮጵያ መንግስት በአሁኑ ሰዓት መንግስት አለ ማለት ሳይሆን ልክ እንደ አንድ ዱርዬ የጫካ ሽፍታ አይነት አስተዳደር በኢትዮጵያ ላይ እንደሰፈነ ነው የሚታየው። ስለዚህ በዜጎች ላይ እየተደረገ ያለው አፈና እየተስፋፋ የመጣበት ሁኔታ ስለሆነ ይሄንን የኢትዮጵያ ህዝብም ሆነ አጠቃላይ የአማራ ህዝብ ለመግታት ያው ስርዓቱ እየወደቀ እየተንኮሻኮሸ ያለበት ሁኔታ በመሆኑ ተስፋ ሳትቆርጥ ጠንክረህ መሄድ እንዳለብህ ነው በዚህ አጋጣሚ መንገር ፈልገው። ስለዚህ በቀጣይ በሚካሄደው ህዝባዊ አመጽ መላው አማራ በወረዳ፣ በዞን፣ በክልል ደረጃ ያለው መዋቅር ብአዴንን በሙሉ ሰባብረህ አካባቢው ከመንግስት አስተዳደር ውጪ እንዲሆንና የአብይ አህመድ መንግስት በአማራ ክልል ላይ ምንም አይነት ቁጥጥርና ኃላፊነት የሌለው እንዲሆን በማድረግ የአማራ ህዝብ ራሱን ነፃነቱን አውጆ በቀጣይም በአዲስ አበባና በመሃል በሚቀጣጠለው የመሃሉ ታላቁ አብዮት ሽቦ ጋር በመቀላቀል የአብይ አህመድ ስርዓትን ወደ ማይመለስበት መቃብሩ መሸኘት የሚደረገው እንቅስቃሴ ከፊታችን እየመጣ ያለ መሆኑን ነው የምረዳው። ስለዚህ ይሄ ብቻ አይደለም። ትልቁ እንቅስቃሴ በዱር ቤቴ አካባቢ ትልቅ ህዝባዊ አመጽ እየተካሄደ ይገኛል። እዛ አካባቢ ያለውም ማርዬ ይመኑ የተባለ ፋኖ ለማፈን የተደረገ እንቅስቃሴዎች አሉ። በሞጣ አካባቢ ህዝባዊ እምቢተኝነቱ በፋኖች ተነስቷል። ስለዚህ አማራ ትልቅ እንቅስቃሴ ውስጥ ነው ያለው። ይሄንን በተመለከተ የሚያሳይ አጠቃላይ በፋኖ ላይ እየተካሄደ ያለውን ዘመቻ ሊነግረንና ሊገልጽልን የሚችለው የክልሉ መንግስት የሚናገረውን የመጀመሪያውን ፊልም እባክህ በረከት ካለ ብትለቅልንና አማራ ክልል ምን አይነት አለመረጋጋት ውስጥና ህዝባዊ አመጽ ውስጥ ህዝቡ መነሳሳቱና ስርዓቱን የማይፈልገው መሆኑን ለአንዴም ለመጨረሻ ጊዜ ጥርሱን ነክሶ ወገቡን አስሮ ሊሸኘው የሚችልበት ደረጃ ላይ መምጣቱን የሚያሳይ ቪዲዮ አለ። ይሄንም መንግስት ምን ደረጃ ላይ እንዳለ የሚያመላክት ነው። እሱን አንድ ጊዜ ብትለቅልኝና በቀጣይ ሌሎች መረጃዎችንና ጥያቄዎችን እያነሳን የምንወያይበት ይሆናል።
በየአካባቢው በገጠርም በከተማ የህገወጥ እንቅስቃሴ
መጨበጫም የለም። የቅርብ ጊዜ ትዝታችን ነው። ለቀይ ሽብር መልስ ነጭ።
እንደገና አዎ የሚያሳየው
እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ፣ ከዚያም ባለፈ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገ ወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም።
ህገወጥ
ዶክተር ይልቃል እንግዲህ አገሩና ስርዓቱ አማራ ክልል እዚህ ደረጃ ላይ እየደረሰ መሆኑን ከተረዳ አሁን የምንነግርህ እንደ ጥቁር አንበሳ ብሔራዊ ንቅናቄ አንተ ስልጣንንና ኃላፊነትህን አውርደህ የአማራ ህዝብ ክልሉን የራሱን ለአማራ ህዝብ የኔ ነው የሚለውን ተወካዮቹን ሊያመጣ የሚችልበትን እድል እንድትፈጥር ነው። ያለዛ በራስህም ይሁን በቤተሰብ አጠቃላይ ሊደርስብህ የሚችለውን አደጋ ክልሉን መቆጣጠር በማይቻልበት ደረጃ ላይ የአማራ ህዝብ እየደረሰ በመሆኑ ከወዲሁ ራስህን resign በማድረግ ኃላፊነት፣ ምክንያቱም ይሄ ህዝብ ነው የጠየቀው፣ እየመራኸው አይደለም። አሳልፈህ ባንዳ በመሆን ለአብይ አህመድ አሽከር በመሆን እያገለገልክ ያለ መሆንህን ህዝቡ የተቀበለውና ያመነው በመሆኑ ነው። በአካባቢው ላይ ህዝቡ ስርዓቱን ባለመቀበሉ መውጣት መግባት ችግር እየሆነ ይመጣል። ከዛ በኋላ ስርዓት አልበኝነት ይፈጠራል። ይህ ከመሆኑ በፊት የአማራ ክልል ህዝብ ተሰባስበህ ከፕሮስፐሪቲ ፓርቲ መውጣት መቻላችሁን ማወጅ መቻል አለባችሁ።
ሀሳብን አጠቃለው፣ ሀሳብን
ፕሮስፐሪቲ ፓርቲ የአብይ አህመድ የግል ድርጅትና ኩባንያ መሆኑን ታውቆ ይህንን ህዝባዊ እንቅስቃሴ አጠናክራችሁ የአማራ ባለስልጣናት በሙሉ እጃችሁን በመስጠት የአማራ ህዝብን የፋኖን እንቅስቃሴና ትግል እንድትቀላቀሉ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄም ህዝባዊ እምቢተኝነቱን በመምራት የሚሰጠውን መመሪያ ከዚህ ከአሜሪካ ዋሽንግተን የምናስተላልፈውን የተደራጀ አመራር እንድትጠብቁ ይሄንንም ሚዲያ በእያንዳንዳችሁ እጅ ላይ እንዲኖር ነው አደራ የምለው። በቀጣይ ጥያቄዎች ካሉ ሌሎች ማስረጃዎችን ይዘን እንመጣለን። አመሰግናለሁ።
አመሰግናለሁ። ዛሬ የተተከለብን ሀገራዊ የፋሽስት ቡድን ነው። አማራንና ኦርቶዶክስን ፋሽስት ጣሊያን እንደሚጠላ ሁሉ በዛ እግር ላይ ራሱን ተክቶ አሁንም በተመሳሳይ መንገድ ቤተ መንግስት ከገባ በኋላ ህዝቡን ለማተራመስና የኢትዮጵያን አንድነት ለማጥፋት የአብይ መንግስት ተክቶ ይሰራል፣ እየታተረበትም ይገኛል። በጣሊያን ጊዜ አርበኞችን በመጠቆምና በማስገደል ትልቅ ሚና የሚጫወቱ ባንዶች የተለያየ ሹመት ይሰጣቸው ነበር። ሙንጣስ፣ ሹምባሽ፣ ቡልቅባሽ እየተባሉ ለዛች ሹመትና ለምትሰፈርላቸው የጥቅም ድርጎ የገዛ ወገኖቻቸውን እየጠቆሙ በጣሊያን የፋሽስት ጦር ሲያስገድሉ እንደነበረ ታሪክ የሚናገረው እውነት ነው። ከነኚህ ባንዶችና ከዋነኛው ወራሪ ጋር አርበኞች እንደ ፋኖ ሆነው ተሰማርተው በሁለንተናዊ መንገድ ጫካን ዱርን ቤት አድርጎ ባልጠበቀውና ዘግናኝ በሆነው የጠላት ከአይሮፕላን በሚወርደው የመርዝ ጋዝ ሁሉ እንዴት እንደተጎሳቆሉ በኢትዮጵያችን ሙዚየም የሚገኙ የታሪክ ድርሳናት ማስረጃዎቻችን ናቸው። ውድ ተመልካቾቻችን፣ አብይ አህመድ የህወሓት አሽከር አገልጋይና ደንገጡር የነበረ መረብ በደንብ ራሱን አደራጅቶ ከኦነጎችም ጋር መረጃ ሲለዋወጥ የቆየ በመጨረሻ ላይ ህዝቡ ከዳር እስከ ዳር ተነቃንቆ በደሙ ዋሽቶና በአጥንቱ ገብሮ ያመጣውን ለውጥ ጠልፎ በመውሰድ አሁንም ያችን ዘረኝነት መልሶ አምጥቶ በኢትዮጵያ አናት ላይ ጭኖ ህዝብን በጎሳና በጎጥና በቋንቋ እያለያየ በሃይማኖት እያባላ ያለ ስልጣኑን የራሱ የመጨረሻ ግብ አድርጎ የቆመና ለሀገር አንድነት ደንታ የሌለው ግለሰብ መሆኑን በ4 ዓመቱ የእሱ ወደ ስልጣን መምጣት ዘመን ጀምሮ ያለውን ማየትና በተግባራችሁ ማረጋገጥ የቻላችሁ ስለሆነ ብዙ በዚህ ጉዳይ ላይ መናገር አያስፈልግም። እነ ደመቀ መኮንንም ቢሆን አማራን ለመቁረጥ የተዘጋጁ ከአማራ የተመለመሉ መጥረቢያዎችና ከአማራ ዛፍ የተዘጋጁ እጀታዎች ሆነው እሾህን በእሾህ እንዲሉ በቀጥታ የኦነግ ሰራዊት ገብቶ አማራውን እንዳያጭድ የሚያሳጭድና አገልጋይ የሆነ ስራ የሚሰሩትን ሰዎች በስልጣን ደረጃ ሁል ጊዜ በምክትል ላይ ድንጋይ ቁጭ ብሎ በተለያዩ አቅጣጫዎች የትና ሲያስፈጽሙ ከዛ ደግሞ አሁን የኦህዴድ ብልጽግናን ዓላማ በማስፈጸም አማራውን ከቢጤዎቹ ጋራ እየተመካከረና እያሳረ የአብይ የውስጥ ዕቃ ወይም ገበር በመሆን የሚሰራ ሰው መሆኑን ጠንቅቃችሁ አውቃችሁ በእነሱ ላይ አመኔታ ለመጣል የሚኖርባችሁን ጥርጣሬ እጅጉን በማጠንከር ከአገኘው ተሻገርና ከተመስገን ጥሩነህ ጋር በመሆን ለአገር የሞቱት ሰዎች እየተዋረዱ እንዲመጡ ከስልጣናቸው እንዲወርዱ እነ ጀነራል ተፈራ ማሞ መደረጋቸው እጅግ የሚያሳዝን መሆኑን በደንብ አውቃችሁ ለዛውም ሳይዋጉና የትም ሳይሄዱ የወርቅ ሜዳሊያ እነ አገኘሁ ተሻገር እነ ተመስገን ጥሩነህ ሲሸለሙ ጀነራል ተፈራ ማሞ 7 ጥይት በሰውነቱ ውስጥ የሚገኝ አንድ ከርታታ የሀገር ፍቅር ስሜት ያቃጠለው ጀነራል ከስልጣኑ ወርዶ ዛሬ ታፍኖ ለመዳረግ መቻሉ ለአማራ ሕዝብ የውድቀት ውድቀት የሞራል ድሽቀት እንዳይሆን አብሮ በጋራ ቆሞ የፋኖቹንና የታጋዮችን ክብር የማሳደግ ታሪካዊ ኃላፊነት እንዳለበት ማወቅ ይገባዋል። ለዚህም ደግሞ እግዚአብሔርም ይርዳው እንላለን፣ ይረዳዋልም። እነ ደመቀ መኮንንን ብትመለከቱ የሚሰሩት ስራ በጣም አሳፋሪ በመሆኑ በአጭር ስንኝ እንዲህ ተብሎ ሊቋጭ ይችላል። የተገራ ውሻ በሙያው የተካነ ለጌታው ይሞታል በሆነው ባልሆነ ነው። በቃ አሰልጥነውታል።
አሁን ደመቀን እንዴት አድርጎ እነ ዮሐንስ ቧያለውን ለማስወጣት፣ ሌሎችንም እነ ጸጋ አራጌ ትኩዬን ለማስወጣት፣ ከቦታ ለማውረድ፣ ከኃላፊነት ለማስወገድ፣ በአማራው ላይ በላይነት እነኝህን ጠንቅቃችሁ የምታደርጉትን ትግል በማናቸውም እምቢተኝነት በሰላማዊ መንገድ እና ራስን በመከላከል ደረጃ ደግሞ በመቋቋም ነፃነታቸውን የማስከበርና በግድ የሚታፈኑትን ሰዎች የማስለቀቅ በሙሉ የተለያዩ ጨቋኞች እንደነ አበባው ታደሰ አይነት ያሉትን የማስወገድ ግዴታ እና በተለይ ደግሞ ማስወገድ ስንል ከኃላፊነታቸው የማሸሽ ምንም አይነት ስልጣን በእነሱ ላይ እንዳይኖር፣ በእናንተ ላይ እንዳይኖር የእነሱን ስልጣን መግፈፍ ያስፈልጋል። ለዚህ ነው ጀነራል አበባ ከዚሁ ከአገር መከላከያ ሰራዊት ያመጣውን ለአገር ብሎ ዘብ ሊቆም ወታደር ወልዲያ ላይ የሚገኘውን የብዛውን ቤት ከቦ እሱን ይዞ አፍኖ ለማምጣት ሞከር የኮማንደር ቤት አናስከብብም ብሎ የተኩስ ልውውጥ እስከ መደረግ የደረሰው እንዲህ የራሱን ወኔ ማጠናከር አለበት ብዬ አምናለሁ። እንግዲህ በቀጣዩ ነጥብ ላይ ማነሳልህ ቅድም የክልሉ ፕሬዝደንት የሆነው አንድ አገልጋይ ወይም የአብይ እጀታ አካባቢው ሰላምና ደህንነትን የአማራ ክልል ሊያስጠብቅ ዋስትና አለው፣ ብቃትም አለው፣ ኃላፊነትንም ይወጣዋል ብሎ የተናገረው ነገር እንደው አሁን ካለበት የአማራ ህዝብ ህልውና አደጋ አንጻር እንደው ወደት ህግ የማስከበር አለኝ ያለው እንደው ስታ የሚያመራ ይመስላል ነው አስበው።
አዎ፣ በጣም የሚገርመው እንግዲህ የክልሉ ፕሬዝዳንት ዶክተር ይልቃል በተግባር የሚናገረውና ለአማራ ህዝብ የሚያወራውና መሬት ላይ እየሆነ ያለው ነገር በጣም የሚለያዩ ነገሮች መሆናቸው ነው። በንግግሩ ላይ እናቀርበዋለን። በረከት እያዘጋጀልኝ ሁለተኛውን ቪዲዮ ማለት ነው። እና በአንድ ክልል ውስጥ ለሚፈጠር የሰላም እጦትና ያለመረጋጋት የክልሉ መንግስት አቅም አለኝ እስካለ ድረስ የፌዴራሉ መንግስት ጣልቃ ገብቶ በዛ ውስጥ የሚሰራው ስራ ምንም ነገር አይኖርም። በምንም መልኩ የክልሉ መንግስት ካልፈቀደ የፌዴራል መከላከያ ሰራዊት በአማራ ክልል ውስጥ ገብቶ ፋኖን የሚያሳድድበት፣ የሚከብበት፣ የሚገልበት፣ የሚማርክበት፣ እምቢ ያለውን ደግሞ የሚረሽንበት ሁኔታ ሊኖር አይፈጠርም። ስለዚህ የመጀመሪያው አስበይ ተደርጎ የሚወሰደው ዶክተር ይልቃል ነው። በፋኖ አጠቃላይ በቀጣይ በአማራ ክልል ላይ ስለሚፈጠረው የደም አኬልዳማ ሊፈጠር ስለታሰበው አጠቃላይ አደጋ በሙሉ ተጠያቂና ኃላፊው ዶክተር ይልቃል መሆንህን እወቅ። ምክንያቱም አንተ በዛ ቦታ ላይ charged ሆነህ ተቀምጠሃል። ህገ መንግስቱ የፈቀደልህና በራስህ በቃልህ የአካባቢዬን የራሴን ችግር ከራሴ ከማህበረሰቤ ከፋኖ ጋር ቢሆን ቁጭ ብለህ አማራ እየተጠቃ ያለበትን ስነልቦና አውቀህ ተደራድረህ ጥያቄያቸውን መመለስ ያለብህና መፍታት ያለብህ አንተ ስትሆን አንተ ማድረግ ያለብህ ነገር ግን ይኸው አቅም አለኝ ብለህ ፊት ለፊት officially መግለጫ እየሰጠህ ነገር ግን በጓሮ በር የገባው የኢትዮጵያ መከላከያ ሰራዊት ነው ገብቶ ፋኖን የሚያሳድደው ፋኖን የሚገድለው። ከዚህ በኋላ ፋኖ በሚወስደው ማንኛውም ራሱን የመከላከል እርምጃዎች በሙሉ በአማራ ክልል ለሚፈጠረው የደም መፋሰስና አደጋ በሙሉ ቁጥር አንድ ተጠያቂና ኃላፊነት ያለብህ ዶክተር ይልቃል ነህ። ስለዚህ ዶክተር ይልቃል ከዚህ ሁሉ ጣጣ ውስጥ የማትወጣው የማትዘልቀው ነገር ውስጥ ባንዳ ሆነ ምናልባትም ምሁር ከሆንክ እውነተኛ ምሁር ከሆንክ ሂድ በምሁርነትና በዶክተርነት ቀደም ብለህ ወደምታገለግለው resign አድርግና ከዛ በኋላ ለአማራ ህዝብ ስጠው። የአማራ ምክር ቤት ተሰብስቦ እውነተኛ መሪውን ለአማራ ህዝብ የሚመጥነውን ሰው ሊያወጣ ይችላል፣ ህገ መንግስቱ ህጉ ሳይፈርስ። ከዚህ በኋላ አማራ ጠንከር ብሎ እንደ ትግራይ ሁሉ ራሱ የሚደራደር መንግስት ለአብይ ዞር በል ብሎ ራሱን በራሱ የሚመራና ከአብይ ጋር የሚደራደር መሪ የአማራ ክልል የሚያወጣ ከሆነ አብይ በአማራ ህዝብ ላይ የሚጫወተው ወይም እነ ሽመልስ አብዲሳ አማራን ምንመርጥለት እኛ ነን፣ አማራ እኛ ያልፈቀድነው መሪ አይመጣም የሚለው ቁጥር አንድ ስትራቴጂ ትሰብራለህ ማለት ነው። ስለዚህ ዶክተር ይልቃል አልሰበርም የምትል ከሆነ ይሄ አሁን የመጣው የገባህበት ጣጣና አማራ ክልል የተፈጠረው መነቃነቅና ህዝባዊ እምቢተኝነት አንተንም ሌላውንም ይዞ ለሚመጣው አጠቃላይ የደም አኬልዳማ ኃላፊነቱን የምትወስድ ትሆናለህ። ስለዚህ እኔ የሀገሩን ወይንም የክልሉን አቅም የክልሉን ጸጥታና ሰላም የማስጠበቅ አቅም አለን እንደ ክልል ብሎ የሚናገረውን አቅርብልኝ በረከት። ይሄን ቃል ከገባ የአብይ አህመድ እዛ ክልል ውስጥ ገብቶ የሚሰራው ነገር ምንድን ነው? ተገቢ አይደለም። መከላከያ መውጣት አለበት። ፋኖ ከዚህ አደጋ ለመጠበቅ አንዱ ኃላፊነት የህዝቡ ኃላፊነት ብለን እዚህ ጋር ያስቀመጥነው የክልሉ መንግስት የአካባቢውን ጸጥታና ሰላም የማስከበር አቅም አለኝ ብሎ ተናግሯል። ካለ አንድም የመከላከያ ሰራዊት የአብይ አህመድ ወታደር በግሉ በአብይ አህመድ የሚታዘዝ ማለት ነው አማራ ክልል መገኘት የለበትም። ስለዚህ መውጣት አለበት። ይሄንን ቪዲዮ እባክህ ትጋብዝልኝና እሱን አስከትዬ የምናገረው ነገር ሊኖር ይችላል። ህግ ማስከበር
የክልሉ መንግስት ህግ ለማስከበር ሙሉ አቅም አለው። አማራን ህዝብ መብትና ጥቅሙ እንዲረጋገጥ፣ ሰላምና ደህንነቱ እንዲረጋገጥ በሙሉ አቅሙ መስራት የሚችል እና ህገ ወጦችን ስርዓት አልበኞችን መቆጣጠር የሚችል አቅም አለው። ይሄ እንቅስቃሴ ሲደረግ በየቦታው የሚደረገው አሉባልታ በጥንቃቄ ህዝባችን እንዲመዝነው እና መረጃዎችንም ከትክክለኛ መረጃ ሰጪ አካሎች ወስዶ እንዲመረምር ማድረግ አለበት።
ይሄ ነው። እዚህ ጋር ዶክተር ይልቃል በክልሉ ላይ ሰላምን ጸጥታን የማስከበር ሙሉ አቅም አለኝ ያለው ነገ በፍርድ ቤትም ሆነ በማንኛውም መልኩ ዛሬ እየተገደሉ ላሉት እያለቁ ላሉት የአማራ ፋኖዎች ደም መፍሰስ ኃላፊነቱን የምትወስደው አንተ ነህ። አቅም ካለ አንተ። ምክንያቱም ገዳዩ የመከላከያ ሰራዊትና የአብይ አህመድ ሰራዊት ነው ገብቶ አማራ ውስጥ እየጨፈጨፈ እየገደለ ያለው። ስለዚህ ከዚህ አኳያ ስናየው ይሄ የአማራው ክልል ራሱን ከፋኖ ጋራ በተገቢው መልኩ ተደራድሮ የአማራ ህዝብ ስነ ልቦና ምን እንደሆነ አውቆ የአማራ ህዝብ ላይ የተደቀነውን የህልውና አደጋ ምን እንደሆነ አውቆ አብይም በሚደረደርበት መልኩ የማይደራጅና እንትን የማይል ከሆነ ቀጣዩ በአማራ ክልል ሊፈጠረው የሚችለው የደም አኬልዳማና መፋሰስ የሚሆነው በ1966ቱ እንደነበረው የቀይ ሽብርና ነጭ ሽብር አንዱ አንዱን ሲገል ሌላኛው ደግሞ ራሱን ለመከላከል በሚያደርገው እርምጃ ውስጥ አጠቃላይ ክልሉ ሊደርስ የሚችልበትን አደጋ ከወዲሁ የሚያሳይ ነው። ይህም በተመለከተ እስቲ አበበ በለው ከአንድ ባለሙያ ጋራ ሲነጋገር የነበረውንና መልካም የሆነ አስተሳሰቦች ሲያራምድበት የሚገልጥ 2 ደቂቃ ማትሞላ ቪዲዮ አለች። ያችን ብታስተላልፍልኝና ከዚህ ጋር ተያይዞ ያለውን እዚሁ ላይ እኔ ባበቃውና ለቀጣዮቹ ለሌሎች እድል ብሰጥ ይሻላል። የአበበ በለው ሊፈጠር የሚችለውን በአማራ ክልል ሊፈጠር የሚችለውን ውዝግብ በአግባቡ የማይመራ ከሆነ ለአማራ የሚቆም መንግስት ከሌለ ፋኖ
ለነጭ ሽብር መልስ ቀይ ሽብር ሲሰጥ የማይመለከታቸው ሰዎች ሁሉ ሞተዋል። ለምን? በዛ ካምፕ ውስጥ ናቸው ስለተባለ በመንግስት ላይ የሚወሰዱ ነገሮች ታጣቂዎች፣ ዘበኞች ሁሉ የተገደሉበት ጊዜ አለ። ጸሐፊ የተገደለበት ጊዜ አለ። የወረዳ አስተዳዳሪ ስለሆነ የተገደለበት ጊዜ አለ። ምንም ይሁን ምንም justify የሚያደርጉት እንዲህ አድርጎ ነው እንደዛ ሰርቶ ምናምን ሊሆን ይችላል። It doesn't matter። ግድያው ግን በመንግስትና በተቃዋሚ ደጋፊዎች ወይም አባላት ነው የሆነው። ከስርዓት ውጭ ነው የነበረው። ያም የሚፈልገውን አፍኖ ይወስዳል፣ ይህም የፈለገውን ይገላል። ተሳቆ መኖር ነው። በዛ ዘመን ኢህአፓ ብቻ አልነበረም ተደብቆ የሚኖረው፣ የመንግስት ባለስልጣናትም ተሸማቀው ነበር የሚኖሩት። ይህን ታሪክ አይናችሁ ላይ ያለ ታሪክ ነው። ስለዚህ ስለሚታፈኑት ሰዎች ስታስቡ ማናችሁም በመንግስት ስራ ላይ ያላችሁ በሙሉ አደጋ ላይ እንደሆናችሁ ብታስቡበት ለሀገራችን ይጠቅማል። ለኢትዮጵያ በጣም የሚጠቅም ነገር ነው። ምክንያቱም ምንም የምታረጉት ነገር መያዣ መጨበጫ የለውም። ከስርዓት ውጭ የሆነ ነገር ለማናችንም ነው ከስርዓት ውጭ የሚሆነው። ለተወሰኑ ሰዎች ከስርዓት ውጭ ሆኖ የተወሰናችሁ ሰዎች በስርዓት ልትኖሩ አትችሉም። የተወሰነ ሰው በዚህ መልክ ተሸማቆ ከስብዕና በታች ሆኖ ሌሎቻችሁ ዋስትና ሊኖራችሁ አይችልም። ይሄ በጣም አደገኛ ነው። መንግስት ግን ይሄንን እንደ ትግል ስልት ወይም እንደ ማስፈራሪያ እየተጠቀመበት እንደሆነ ወደፊት ታሪካቸውን የምናወጣላቸው የመንግስት አንዳንድ ባለስልጣናት እየነገሩን ነው። በደንብ ታስቦበት ይሄንን የሚሰራ department እንደተፈጠረ እየሰማን ነው። ከፖሊስ እና even ከደህንነት ከአንዳንድ የደህንነት ሰራተኞች ሁሉ እይታ ውጭ የሆነ ከደህንነትም ከመከላከያም ከፖሊስም ከፖለቲካም ከምንም የተውጣጡ ያሉበት ይሄንን ጉዳይ ለብቻው ሊሰራ የሚችል ኃይል መንግስት እንዳቋቋመ የመንግስት ባለስልጣናት እየተናገሩ ነው። ይሄ ጉዳይ በአሜሪካ መንግስትም በአውሮፓም ፓርላማ በሌሎችም እንዲቀርቡ በከፍተኛ ደረጃ በ document እየተሰራ ነው። የተደረጉ ነገሮች በሙሉ በመንግስት የተፈጸሙ አፈናዎች የራሱ የኢትዮጵያ ሰብአዊ መብት ተሟጋች ኮሚሽን፣ የዓለም የተለያዩ የሰብአዊ መብት ተሟጋች ድርጅቶች በሙሉ ያረጋገጡትና መረጃ ይዘው ቆመው የሚከራከሩበት መንግስት ከፍተኛ የሆነ ሽብርን በህዝብ ላይ እያደረገ መሆኑና ordinary የሚባለው ይሄ ትክክለኛ የሚባለውን የመንግስት እና የህዝብ ግንኙነት እየሰበረው መሆኑን የሚያሳዩ መረጃዎች በ international community ው level ተዘጋጅተው የሚቀርቡበትን ሁኔታ ብዙዎች እየሰሩ ነው። የመንግስት ባለስልጣናት ብዙዎች ብዙዎች በዚህ አደጋ ላይ ናቸው ብለን እናምናለን። ምክንያቱም አካሄዱ በጣም መጥፎ ነው። በሀገራችን ታሪክ ተነስተን ወደየት ልንሄድ እንደምንችል አሁን ስለ ራሻ ታሪክ አይደለም የማወራው። አሁን በጀርመን እንዲህ ሆኗልና በእኛ ውስጥ እንዲህ ሆናል እያልኩ አይደለም። እኛ አገር ውስጥ በእንደዚህ አይነት ምክንያት የተደረገ ነገር አለ። አይናችን ላይ ያለ ያለፍንበት መጥፎ ጠባሳ አለ። So እሱን ለመድገም እየተውተረተሩ ያሉ ኃይሎች አሉ እና ዛሬ የጀኔራል ተፈራ ታፍኖ መሄድ ውርደት ነው። በተለይ በመከላከያ ውስጥ የሰራችሁ እስከ ጀኔራል ማዕረግ የደረሳችሁም ሆነ ከዛ በታችም ያላችሁ አንድን ጀኔራል በዚህ መልክ አፍኖ መውሰድ የሚቻልበት አገር ከሆነ በህግ መጠየቅ ሲቻል በስነ ስርዓት በዚህ መልክ በዚህ መልክ በዚህ መልክ እንጠይቅሃለን ብሎ ይዞ መሄድ ሲቻል ይሄ ለጀነራልነት ያበቃውን አስተዋጽኦ ሁሉ disrespect የሚያደርግ ነው። ምንም ይሄ መንግስት value የለውም፣ የሚያከብረው ነገር የለም ማለት ነው። There's nothing ክብር የሚሰጥለት ነገር የለም። ሁሉንም የማዋረድ ነገር ይሄ ደግሞ አገሪቱን ወደ ምንፈልገው እንቀይራለን ከሚል የመጣ ይመስለኛል። የነበራት እሳቤ የኔ አይደለም፣ አፈርሰዋለሁ፣ ሽምግልናንም አዋርደዋለሁ፣ እርቅንም አዋርደዋለሁ፣ ድርድርንም አዋርደዋለሁ፣ ማሰርንም አዋርደዋለሁ፣ ፍርድ ቤትንም አዋርደዋለሁ፣ የፖሊስ ስራንም አዋርደዋለሁ፣ የህብረተሰብ የእስልምና የክርስትና ግንኙነት እሱንም አዋርደዋለሁ። Anything የነበረ ነገር በሙሉ አዋርደዋለሁ። እኔ የለሁበትም፣ እኔን አይመስልም፣ አፍርሼ አዋርጄ ሌላ ነው ማመጣው ከሚል እሳቤ የመጣ ስለሆነ every እያንዳንዱ ነገር የማፍረስ ስራ ነው። ይሄ እንግዲህ አገር ፈርሳለች አልፈረሰችም እያላችሁ ብዙ የሌለ ትርጉም የምትናገሩ ሰዎች መፍረስ ከዚህ በላይ የለም እና የጀነራል ተፈራ መታፈን ዛሬ ሰቆቃው ለተለያዩ የመንግስት ባለስልጣን ነው። ምናልባት
ይሄ ነው ዋናው ያስቀመጠልን ከአብይ አህመድ ጋር የተደራጀ ቡድን ገዳይ፣ አፋኝ። አሁን ፊት ለፊት ዶክተር ይልቃል ክልሉ በራሱ ጸጥታን የማስከበር አቅም አለው ብሎ ይናገራል እንጂ እሱ ምንም አቅም የለውም። አቅም ፈጥሮ በህቡ ተደራጅቶ ከመከላከያ፣ ከደህንነት፣ ከፖሊስ አፋኞች፣ ገዳዮች ተመልምለው በደንብ ተደራጅተው አማራ ክልል ውስጥ ገብተው እንዲሰሩ እየተደረገ ያለበት ሁኔታ ነው ያለው። ይህንን ያመቻቸው ደግሞ ሽፋን የሰጠው የክልሉ መንግስት ዶክተር ይልቃል መሆኑን ለዚህም ነው ነገ ኃላፊነት ትወስዳለህ። ኃላፊነት ያላችሁ በየደረጃው ያላችሁ በአማራ ክልል በአሁኑ ሰዓት ወደ ህዝቡ እምቢተኝነትና ወደ ህዝቡ እጃችሁን ሰጥታችሁ መግባት እንጂ ከዚህ በኋላ የአብይ አህመድ መንግስት ነው ብላችሁ ይቆማል ብላችሁ ይጸናል ብላችሁ ህዝቡን የራሳችሁን ህዝብ ማስገደል እያንዳንዳችሁ ባለስልጣኖች ተጠያቂ የሚያደርግለት በራሳችሁ ላይ ገመድ የገባበት ስርዓትና መንግስት ነው። በቃ ገመዱን መሳብ ብቻ ነው የቀረው ስርዓቱን ለመጣል። ስለዚህ ህዝቡ በአንድ ጊዜ በአራቱ ማዕዘን ተቀጣጥሎ ወደ አዲስ አበባና ወደ 4 ኪሎ ትግሉ የሚመራበት ደረጃ ላይ እስኪደርስ ዛሬ የጥቁር አንበሳ ብሔራዊ ንቅናቄ የለኮሰው ችቦ በአማራ ክልል ተሰሚነት አግኝቶ እየተንቀሳቀሰ ነው። ይሄን ወጥ አድርገን አሁን በቀጣይ በ14 የሚካሄደው ህዝባዊ እምቢተኝነት ዝም ብሎ የሚገባ ሳይሆን action ወስዶ ሰዎችን ባለስልጣኖች እየለቀቁ የሚሄዱበትን እርምጃ የሚወሰድበት እንቅስቃሴ ውስጥ መገባት አለበት ነው የምንለው። ወደ ከፍተኛ ደም መፋሰስ ከመካሄዱ በፊት የዶክተር ይልቃል resign አድርገህ የአማራ ምክር ቤትን ጠርተህ ከአማራ ህዝብ ውስጥ የአማራ ስነ ልቦና ያለውን ህዝቡ የራሱን ጀግና እንዲመርጥ ካላደረጋችሁ በነ ሽመልስ አብዲሳ የሚመራ በነ ሽመልስ አብዲሳ የሚወከል መሪ እንደማይወጣ ከዚህ በኋላ የአማራ ህዝብ ሆዳምነቱን ማወቁን ካለፈው ሽልማት አቁሟል። አንድ step ወደፊት መጥቷል። ከዚህ በኋላ በአማራ ስነ ልቦና የሚመራ መሪ ክልሉን ይዞ ህዝቡን ይዞ የህዝቡን ጥያቄ ይዞ የሚደራደር አካል መምጣት አለበት። ያም ወደ ሽግግር መንግስትና ወደ እውነተኛዋ ኢትዮጵያ ስልጣን የሚመጣበት የአብይን Prosperity Party የሚያፈርስ ይሆናል ብዬ ነው የማስበው።
አጠቃላይ ሀሳብን እንመለስበታለን።
እሺ አፈወርቅ ቀጥል። አመሰግናለሁ።
በጣም ጥሩ አመሰግናለሁ አስፋው። እንግዲህ ሙሰኛ ሙሰኛን ሊታገል አይችልም። ከአብይ የበለጠ ሙሰኛ በተግባር ደረጃ የለም።
ከአረብ አገር ወደ 3.5 ቢሊዮን ዶላር ያመጣውን ማንም አይቆጣጠረኝም ብሎ በዘፈቀደ የትም ይረጫል፣ ዛፎችን ይተክላል። ሰዎች በሌላ በኩል ይፈናቀላሉ፣ ይታረዳሉ፣ የሚበሉትን ያጣሉ። እንዳይለምኑም አማራ እስከሆኑ ድረስ ተብሎ ከአዲስ አበባ እንዲባረሩ በነ አዳነች አቤቤ ፖሊሶች አይነት ሴራ ይካሄድባቸዋል። የሚያተኩረው ሳር ተከላ ላይ ነው። ቅጠል ብሉ ጨው ጠብ አድርጉበት ነው የሚለው። ማብራት አጣን ውሃ አጣን ሲሉ ገጠር ወጥታችሁ ኑሮ ነው የሚለው። ደህንነታችን አልተጠበቀም ሲባል ምንሻ አይደለውም ነው የሚለው አብይ አህመድ። ምን አይነት አስተሳሰብ እንዳለው በእውነት ምን አይነት የአስተሳሰብ አጥንተ ደሃ እንደሆነ በጣም ማየት እንችላለን። ይሄ ብቻ አይደለም። በዚህ በሰሊጥ ጉዳይም ቢሆን ከፍተኛ ሙሰኛ መሆኑ አንዱ እሱ ራሱ፣ ሁለት ደመቀ መኮንን፣ ሶስት አገኘሁ ተሻገር የመሳሰሉት በቢሊዮን የሚቆጠር 1.3 በላይ ቢሊዮን ዶላር በላይ የሚያወጣ ብር በላይ ገንዘብ እንደወሰዱ መረጃዎች ያመለክታሉ። ያንን የሚጠይቅ ሰው የለም። ነገር ግን እነሱ ጦርነት በመጣበት ጊዜ ሸሽቶ ሲሄዱ የህዝቡን ገንዘብ ዘርፈው ወደ ሚሊዮን ብር እንዴት እንደተከፋፈሉ ሲታወቅ ይህንን ምስጢር ለምን አድርጋችሁ አጋለጣችሁ? ይህንንስ ለምን አሳልፈ ሰጠ? በሚል በዚህ በጸጋ አራጌ ትኩዬ ላይ የተወሰደው የበቀል እርምጃ የራሱን አሽከሮችና አገልጋይ ድኩማንን ለመርዳት ምን ያህል በህዝብ ገንዘብ አብይ እንደሚጫወት በደንብ ህዝቡ ማወቅ አለበት። የእሱ የአበባ ተክል ከሰው ህይወት አይበልጥም። የእሱ የየቀኑ ይሄ ሃይማኖትንና አገዛዝን የሚያደባልቀው ቅዠት የሚመስል አስተዳደር ለኢትዮጵያ ሰላም አያመጣም። ህዝብን እያፈኑ ይጮዋል። የነ አሳምነው ጽጌ ደም፣ የነ ዶክተር አምባቸው፣ ሌሎቹም የነ ይዘዙ ዋሴ፣ የሁሉም ሰው በግፍ የተገደሉ የነ ሰዓረ መኮንን፣ የገዛኢ አበራ የተደ ያ ምክት አንድ አስር አለቃ እንዲሁ በመሃል ይኸው 17ቱ የደምቢዶሎ ልጃገረዶች የአማራ አካባቢ ተማሪዎች የት ገቡ የሚለውን አይፈልግም፣ እንዳትናገሩ ብሎ ነው ፓርላማ ላይ ገብቶ ያንን የገሰጸው። ከዛ በኋላ ምን አለ? እነሱን የበላ ጅብ እስከሚጮህ ድረስ እንዲህ አይነት ጥያቄ ማንም የፓርላማ አባል እንዲናገር አልፈልግም ብሎ ገስጿል። በሌላ በኩል በፈለገው መጠን እሱን የሚቃወሙ በሀሳብ ደረጃ ሄዶ ያነቀ ሰው የለም ወይ መደበደበው። በሀሳብ ደረጃ ሲቃወም እንዴት አድርጎ ይህንን ታላቅ ለአገር ውለታ የዋለውን በእግሩ ሰባት ጥይት ያለውን ጀነራል አሳፍኖ ወስዶ ምን እንደደረሰበት እስካሁን ግልጽ የሆነ ነገር የለም። እንዲህ የሚያደርግ ሰው አሁን በሌላ በኩል ደግሞ በሱ መጥረቢያ ይሄ ዝም ብሎ የሱ የእጅ ማጠቢያ የሆነ አንድ ጀነራል ማን ነው ዶክተር ተብዬ ይልቃል አሰፋ ደንበኛ አገልጋይነቱን ሲያረጋግጥ እኛ ሽብር የሚፈጥሩትን ነው ይኸው የዘመነ ካሴ እኮ የነ ማስረሻ ሰጠ ቤት እኮ እንደ ወንጀለኛ ተቆጥሮ ለሀገር በጮሁ አማራውን ለመታደግ በቆሙ እንደ ሽብርተኛ ተቆጥሮ እኮ ተከቧል። የአማራ ህዝብ ያንንም አሁን በእይታ ቁጥጥር ስር አድርጎ ምንም አይነት ጥፋት እንዳይደርስባቸው በማድረጉ ሂደት ከጎናቸው መቆምና ለእነኚህ ሰው በላ አውሬዎች የሰው ልጅ የሰውን ስጋ እንዲበላ አስደርገው ለሰው ልጅ ሀዘን የማይሰማው አብይ አህመድ የሳውዲ አረቢያው ማነው የዩናይትድ አረብ ኤሚሬትሱ ሲሞት ንጉሱ እንዴት አድርጎ እንዳዘነ፣ የሱዳን ጎርፍ እንዴት አድርጎ እንዳሳዘነው፣ የወገኖቻችን ስጋ ሲበላ የማያዝን እንዴት አይነት እርኩስ የሆነ መንፈስ በውስጡ የተጠናወተው ሲናገር ዛሬ የተናገረው ነገ የማይደግም ቀባዣሪ መሆኑን እናውቃለን። ስለዚህ የኢትዮጵያ ህዝብ አሁንም እንዲህ ካለ ዘረኛ አስተሳሰብ በአዲስ አበባ የሚሰራውን ስራ እናውቃለን። 50,000 ፖሊስ ያስፈልጋል ሲባል 40,000 ከኦሮሚያ ክልል አምጥቶ በኦሮሙማ መንፈስ እንዴት አካባቢን እየሰለቀጠና የህዝብ ብዛት ቁጥር መፈወዝ እንደተጀመረ ዴሞግራፊ የሚባለውን በደንብ ጠንቅቀን እናውቃለን። ስለዚህ አሁን በተለይ ወደ ተሻለ ነው የምመለሰው። እንዲህ አይነት ወታደራዊ ከበባ፣ እንዲህ አይነት እውነተኛ ታጋዮችን መሸለም ሲገባቸው ከድቶ የሄዱ ባንዳዎች የወርቅ ሜዳሊያ ሲሸለሙ፣ በአማራው ክልል አሳራጆቹ እነ ሽመልስ አብዲሳ ሲሸለሙ፣ እነ ሀሸድሊ ሀሰን የሰው ስጋ በግዛቱ የተበላበትና ልዩ ነገሮችን እየሰራ እንደ ትልቅ ጀግና የሚቆጠርበት አገር ለዛ ሁሉ ቁንጮው ጠቅላይ ሚኒስትር ተብዬው አብይ አህመድ ከሆነ ይሄ ወረራ፣ ይሄ ከበባ፣ ይሄ ፋኖን ለማጥፋት የሚደረገው ተንኮል ምን እንደሚመስል እስቲ አንድ የእናታችንን ቁጥር አንድን ታሳይና የከበባውን ውጤት በተመለከተ ከወታደራዊ እይታ አንጻር ተሻለ። ከዛ በኋላ በቀጥታ እንዳለቀ አንተ ወደዛ ትገባለህ።
እኔ ልቀጥል ወይስ ልቀጥል?
ተነዋል እኮ ኮምቦልቻ ላይ አንድ ወር፣ ኮምቦልቻ ላይ አንድ ወር። በእውነት በእውነት ከሆነ በፋኖና በልዩ ኃይላችን አንደራደርም። ያን ሁሉ ጨለማ ያን ሁሉ ስቃይ አውጥቶ አሁን ማንም እንደ ልቡ የሚያወራና እንዳገኘ የሚለፈልፈው አዳሚ በፋኖና በልዩ ኃይል ነው። አይተነዋል እኮ ኮምቦልቻ ላይ አንድ ወር ከ7 ቀን ጨለማ ስንቀመጥ አብሮን የነበረው ሁላ በየባዞ ሽንቱን ሲደፋ ነው ያየነው።
ፋኖና ልዩ ኃይል ነው። ያን ሁሉ ራቡንም ውሃ ጥሙንም ስቃዩን ተቋቁሞ ለዚህ ያደረሰ። ስለዚህ በፋኖና በልዩ ኃይል እኛ በምንም ተአምር አንደራደርም። አማራነታችን ኩራታችን ፋኖአችን ነው። አማራነታችን ኩራታችን ልዩ ኃይላችን ነው። በቃ እኛ መመኪያችንም ኩራታችንም ናቸው። ስለዚህ ልዩ ኃይልን የነካ ፋኖን የነካ ደግሞ እርግጠኛ ነኝ የአማራ ሕዝብ ሆ ብሎ ከተነሳ ደግሞ እኔ እንጃ እኔ እንጃ እኔ ማጣፈው ያጥራል።
ተሻለ አሁን ግባ በዚህ ጉዳይ ላይ። ጉዳዩ እንዳለቀ ይህ ወታደራዊ ከበባ ምን ይመስላል፣ ለመንግስትስ ምን ውጤት ያመጣል በሚለው ላይ ሀሳብህን ስጥ።
አመሰግናለሁ ወንድሜ አፈወርቅ፣ ጥሩ ጥያቄ ነው የጠየከኝ። እኔ ቀጥታ የምሄደው አማራ ልዩ ኃይል ላይ ነው። አማራ ልዩ ኃይል ባለፈው በአብይ አህመድ ትዕዛዝ፣ በቀጭን ትዕዛዝ ከወልቃይት ለቆ ወጥቷል። ትክክል አይደለም። የአማራ ልዩ ኃይል ማስተላለፍልህ ከአማራ ፋኖ የተናነሰ ጭቆና የለብህም። ከባድ ጭቆና እንዳለብህ አውቃለሁ። ግን የታጠቅከውን መሳሪያ ቀስ በቀስ ነገ ልትፈታ ነው ማለት ነው። በአብይ ትዕዛዝ ከወልቃይት ለቀህ የምትወጣው ወልቃይትን ለቀህ ለማን ነው? ወልቃይትን ለማን ልትሰጥ ነው? ሶስቱ እየተናበቡ እንደሚሰሩ ልንገርህ። አንደኛ ኦፌኮ ከብልጽግናው ጋር እየተናበበ አማራ ፋኖ ላይ ግድያ አውጇል። ብልጽግና ግድያ አውጇል። ህዝቡ ላይ የአማራ ህዝብ ነው። የአማራ ህዝብና ፋኖ የአንድ ሳንቲም ግልባጮች ናቸው። ልዩ ኃይሉ ደሞዝ እንደሚከፈል ያውቃለሁ። የትኛው ደሞዝ ከ10 ዶላር ያልበለጠች፣ ይሄ እውነታ ነው። ስለዚህ አፈሙዝህን አስተካክለ ወደ 4 ኪሎ ነው ማድረግ ያለብህ። እኔ በቃ ይሄ ነው ዋናው ጠላትህ ያለው አዲስ አበባ ነው። ቀጥሎ ከባዱ ጠላቱ ደግሞ በቁጥሩ የቀነሰው ህዝብ ያስጨረሰው የትግራይን ህዝብ ያስጨረሰው በጦርነት ህወሓት አለልህ። አሁን እየተጠጋ ነው፣ አስጠግቷል ጦር ሰራዊቱን ጠቅላላ ወደ ወልቃይት አይደል? አንተ ጥለህ ወጥተሃል። ለማን ነው ጥለህ? ያ ሁሉ አጽም ታስታውሳለህ፣ ወልቃይት ላይ ያለቀው። እኔ ለአማራ ፋኖ ነው የምነግርህ። ለምን ለቀህ ወጣ? ለቀህም ወጥተህ ደግሞ እምቢ ብለህ ልክ እንደ ፋኖ አይነት አመራር ይዘህ ትግልህን መቀጠል መቻል አለብህ። እንደ ፋኖ ትግልህን መቀጠል ይቅርብህ፣ ያ ደሞዝ ይቅርብህ። ስለዚህ አውቶማቲካሊ እኔ ለእናንተ ትግሉን ልነግራችሁ ልመክራችሁ አልችልም። ትችሉበታላችሁ። ትግል ምን ማድረግ እንዳለባችሁ፣ እንዴት መከላከል እንዳለባችሁ የመጣባችሁን ጠላት ለእናንተ እኔ አልነግራችሁም። ታውቁ እያንዳንዱን በደርግ ዘመን ራሱ ትልቅ ትምህርት ያስተማራችሁት የአማራ ልጆች ናችሁ። ጥይት አትኳኳስ የአማራ ልጅ ያውቃል ስለማቅ ነው። ስለዚህ አሁንም የምነግርህ የአማራ ልዩ ኃይል በጣም ተጠንቀቅ። አሁን ሌላው ስትራቴጂ ታቅዶ የሚመጣልህ ከዚሁ ከብልጽግና ወደ አንተ ነው። ደሞዝ ይቅርብህ፣ ከአማራ ህዝብ ጎን ቁም። ስለዚህ ለቀህ መውጣቱ ራሱ ወልቃይትን ትክክል አይደለም ነው ምለው። ሌላው እዛው ጋር ቅድም የጠቀስኩልህ በግላጭ በጠራራ ፀሐይ ኦፌኮ በፋኖ ላይ የጦርነት አዋጅ ፋኖ መጥፋት አለበት ብሎ ተናግሯል። አሁን ቪዲዮ እኔ ስላላዘጋጀው ነው እንጂ ማቅረብ እችል ነበር። ይሄን ስለዚህ ሶስቱም ተናበው በጥንካሬ ታጥቀው በተለይ ብልጽግና፣ ፋኖ፣ ህወሓት በደንብ እየተናበቡ እየሰሩ ነው ያሉት። አንደኛ የሚሰሩት የአዲስ አበባን የዋጠ ወሎን የዋጠ በሙሉ ኦሮሞማ ማድረግ፣ ወልቃይትና ራያን ደግሞ መገንጠል። ይሄ ባለፈው ሲነገር የቆየ በህዝቡ ሲነገር የቆየ ይህንን ለማክሸፍ ትልቁ መፍትሄ ያለው አማራ እጅ ላይ ብቻ አይደለም፣ አርባ ምንጩም ላይ ነው፣ ደቡቡ ህዝብ ላይ ነው። ቁጭ ያልከው ለምንድን ነው? የአዲስ አበባ ውስጥ ቁጭ ብለህ ደልቶ ነው ቁጭ ያልከው? ነገ የአማራ ህዝብ ኢትዮጵያዊነትን የተሸከመው ይሄ ምስኪን ህዝብ እያለቀ ዝም ብለህ እንዳላየ የሆነ የምታየው ምንድን ነው? እኔ በጣም የገረመኝ እንደው ከአጀንዳው ውጭ እንዳልወጣ እንጂ ሰንደቅ ዓላማውን አንድ ትምህርት ቤት ላይ በባለፈው ወንድሜ አፈወርቅ ማስረጃ አቅርበዋል። ሲውለበለብ የተወሰኑ ሰዎች ሄደው ሰብረው ገብተው ነው ያንን ሰንደቅ ዓላማ ለማን ነው ሌላውስ ቁጭ ያለበት ምክንያት ምንድን ነው? ስለዚህ ህዝባዊ እምቢተኝነቱን ከአማራው ጋር መቀላቀል አለባችሁ። ትግላችሁን በስልት አድርጉት። ጠንካራ ሆናችሁ ከህዝቡ ጋራ ከአማራ ህዝብ ጋራ ደቡቡም፣ ጋምቤላውም፣ አርባ ምንጩም even እውነተኛ የኦሮሞ ልጆች ኢትዮጵያነትን የተላበሳችሁ ይሄ ስርዓት ያንገሸገሻችሁ ተቀላቀሉ ነው ምለው። ሌላው ኦርቶዶክስ ቤተክርስቲያን ላይ ነው የሚመጣው። ጳጳሳቶች፣ ካህናቶች አትልፈስፈሱ። መልፈስፈስ አያስፈልግም። የድሮ አባቶች ነጋሪት አስጎስመው ነው አገራችንን በእግራቸው የተራመዱ አገራችንን ከኮሎኒ ወይም ደግሞ ከቀኝ አገዛዝ ያዳኗት። አትልፈስፈሱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ደልቷት ነው፣ ምዕመናኑ ደልቶ ነው። ተነስተህ ከአማራ እኩል ሆነ ትግልን አድርግ ነው። ለአማራ የምትሰጠው ትግል የለም። ኢትዮጵያዊነት ለአማራ ብቻ አይደለም። ስለዚህ ኢትዮጵያዊነቱ የገባችሁ ውስጣችሁ እየተቃጠለ ያለ ቤታችሁ ገብታችሁ የልጆቻችሁ እንኳን የምታጎርሱት ያጣችሁ እናንተ ድል አድርጋችሁ እንደምትወጡ ሙሉ ተስፋ አለኝ። ይሄ ጫት ከሚቅመው አሽሽ ከሚቀመው ውጪ ከሚያጨሰው ውጪ ድሉ ያለው ተጨቋኙ ህዝብ ጋር ነው። አሸንፈ እንደምትወጣ አውቃለሁ። የተጨቆንክ የኢትዮጵያ ህዝብ በአጠቃላይ አሸንፈ እንደምትወጣ አውቃለሁ። እንኳን ይሄን ልፍስፍስ መንግስት ይቅርና ሌላም አሸንፈ መጥተሃል። በጣም ቅርብ ጊዜ ነው። አፋፍ ላይ የቆመ መንግስት ነው። ይህን እነግርሃለሁ። በቃ አክትሞለታል። ያከተመ መንግስት መርዝ እንደበላች ውሻ ከጫፍ እስከ ጫፍ እየሄደ ሰደድ እሳት ነው የሚያደርግበት። ስለዚህ ይህንን ከመከላከል አንጻር በጣም ቀላል ነው። አንደኛ ስራ ማቆም እኮ ነው። ስራ ማቆም ነው በየአደባባዩ ነጋዴው በአጠቃላይ ስራ አቁመህ የምትብሰለሰል የሸራ ተራ ሰራተኛ፣ ሸራ ተራ ውስጥ የምትሰሩ ሰራተኛ፣ አውቶቡስ ተራ የምትነግዱ ልጆች፣ ፒያሳ የምትነግዱ ልጆች አማራን ተቀላቀሉት። ይሄ ህዝብ ምስኪን ነው። ይሄ ህዝብ ያረሰው ነበር የምትበሉት። ገበሬውን እንዳያርስ አድርገው ዛሬ ፋኖ ሆኗል ገበሬው። ልዩ ኃይል እኮ ሆኗል ገበሬው አንገፍግፎት። አዎ ቆርጦ ተነስቷል የአማራ ህዝብ አውቃለሁ። ግን ብቻውን አይደለም መታገል ያለበት። ስለዚህ ሁሉም መነሳትና መቀላቀል አለበት። የኢትዮጵያ መንግስት የለም ኢትዮጵያ ውስጥ። ፍርድ ቤቱ በተወሰኑ ኃይሎች የሚመራ ነው። ሲቪል ሰርቪሱ በአብይ አህመድ ምሪት በአንድ ግለሰብ መሪነት ነው እየሄደ ያለው። ከላይ እስከታች ጦር ሰራዊቱ የተሰራው በኦሮሞማ ነው። እውነት ነው፣ ይሄ ሀቁ ነው። ስለዚህ የተጨቆንክ የኢትዮጵያ ህዝብ፣ መከራ ውስጥ ያለ የኢትዮጵያ ህዝብ ተነስተህ አማራን ተቀላቅለህ ህዝባዊ እምቢተኝነቱን አምጣ ነው የምልህ፣ ነገ ዛሬ ሳትል። ስለዚህ አይርፈድብህ። ባርነት የምትፈልግ ከሆነ ግን በውጭም ያለህ በአገር ውስጥም ያለህ ኢትዮጵያዊ ነገ ስታለቅስ ትገኛለህ። ውጣ፣ ተቀላቀል። ከእውነተኛ ኢትዮጵያኖች ጋር ተቀላቅለህ ትግልን አድርግ። ውጭ ያላችሁ የፈዘዛችሁት ምንድን ነው? ለምንድን ነው ሰላማዊ ሰልፍ አታደርጉም? የአማራ ህዝብ ሲያልቅ ለምንድን ነው ሰላማዊ ሰልፍ ማለት? እናንተ ያልጮኻችሁለት፣ እናንተ አቤት ያላላችሁለት ህዝብ እንዴት ነው? እኛ ያልጮህንለት ህዝብ ማን ሊጮህለት ነው? ውጭ ያለን የተሰባሰብ ነው መጮህ አለብን። አማራው ሲያልቅ በወለጋ በመተከል አይተዋል ሲያልቅ እየተጨፈጨፈ። ስለዚህ በአንድ ግለሰብ የሚመራት አንድ ግለሰብ የሚገፋት ሀገር እየመሰረታችሁ ከሆነ አዝናለሁ በጣም ባርነትን ፈልጋችኋል ማለት ነው። ስለዚህ የአማራ ልዩ ኃይል ተጠንቀቅ፣ ራስን ጠብቅ። ወደ ወልቃይት ውስጥም ያላችሁ የአማራ ልዩ ኃይሎች ያላችሁ በተጠንቀቅ ወልቃይትን ህዝብ እንድትረዱት የሚመጣውን ውጊያ እንደባለፈው እንድትከላከሉ። ያም የተሸከመው የዘረኝነት ነው። ዘረኝነት 83ን ሊደግምልን ነው። ከቻለ 4 ኪሎ መምጣት ካልቻለ ግን ወልቃይትንና ራያን መገንጠል የበሰበሰ ስርዓት። ስለዚህ ይሄ እንዲቀጥል እጣ ፋንታ ወይም ደግሞ advantage አትስጡ። ስለዚህ በጥቁር አንበሳ ብሔራዊ ንቅናቄ የሚሰጠውን ህዝባዊ እምቢተኝነት በጥንቃቄ እየተከተላችሁ በምንናገርበት ሰዓት ገና የምናስነሳው ነገር አለና በርትታችሁ ህዝባዊ እምቢተኝነቱን ከአማራ እኩል ተቀላቀሉ ነው የምለው። በያለበት እየታደነ አማራው የሚያልቅበት ምንም ምክንያት የለም። እሱ ብቻ አይደለም ኢትዮጵያዊ፣ ደቡቡም ኢትዮጵያዊ ነህ፣ ጋምቤላውም ኢትዮጵያዊ ነህ። ቁጭ ብለህ የምታይበት ምንም ምክንያት የለውም። የካ ክፍለ ከተማ ቤተ መንግስቱን አፍርሼ የካ ክፍለ ከተማ ድራሹን አጥፍቼ የካ ክፍለ ከተማ ላይ እሰራለሁ ሲል የጨርቆሱ ቁጭ ብለህ የምታይበት ምንም ምክንያት የለም። የላፍቶ ቁጭ ብለህ የምታይበት ምንም ምክንያት የለም። እሱ የነደፈው ስትራቴጂ የአፄ ምኒልክ ቤተ መንግስትን አላይም፣ ይሄ የበፊቱን እንትን የሚመኝ ህዝብ ማየት አልፈልግም። በተለይ የአዲስ አበባ ወጣት ህዝብ በአብይ አህመድ ጭንቅላት ምንም አይደለህም።
ጮክ አልጮክ ስለ ጮክ አይደለም። አሽመድምነህ የምትጠላው ቤት ውስጥ በመቀመጥ ነው ብያለሁ። በቤት ውስጥ እረጭ በማለት ነው፣ ስራህን በማቆም ነው። ከዛ በኋላ ደግሞ ምንነግርህ ነገር አለ እንዴት እንደምትታገል። ስለዚህ ይሄን ነው ላስተላልፍ የምፈልገው። የአማራ ልዩ ኃይል በተጠንቀቅ ቁም፣ ከወልቃይት ወንድሞች ጋር ቁም። የሚበልጥብህ $10 ወይም $20 ሳይሆን እውነተኛው የአማራ ህዝብ ነው። ከእነሱ ጋር ቆመህ ትግልን አጧጡፍ ነው ብለው እነሱ ተናበው ነው የሚሰሩት። ሁለትና ሶስት አገር ሊፈጥርልና የተገነጣጠለች ሀገር፣ ዲሞክራሲ የሌለባት ሀገር፣ የምትፈርስ ሀገር ሊፈጥሩልህ ነውና እና አብይ አህመድ ተጠንቅቀህ ቁም ነው የምለው። አመሰግናለሁ።
በጣም አመሰግናለሁ ተሻለ ላደረግከው አግባብ ያለው መግለጫ። በተለይ ደቡብም ቢሆን ከዚህ አይነት የመሰልቀጥ ህይወት የዳነ አይደለም። በአርባ ምንጭ አካባቢም በአሁኑ ሰዓት በተለይ በኦሮሞ ጽንፈኞችና የዛን ዓላማ በተከተሉ አንዳንድ ቡድኖች አማካይነት የበላይ ሆኖ ይህንን ደቡቡን ለመሰልቀጥ የቆሙ አባዱላ ገመዳ በመሆኑ በቅርቡ በዚህ በደራሸና እንዲሁም በጉማይዳ አካባቢ የተፈጠረ ዘርን መሰረት ያደረገና ሌላ ግን የታከከ ጥያቄ ባለበት ከ60 በላይ ልዩ ኃይሎች ጸጥታ ለማስከበር ሲፈልጉ ከበላይ መመሪያ አልደረሰም በሚል ድንኳን ሰርቶ በተቀመጡበት ተገለዋል ሳይዋጉ። ስለዚህ ህብረተሰቡን እያበላሹም ናቸው። ያ ብቻ አይደለም። ሲዳሞ ራሱን ችሎ አሁን ክልል ከሆነ በኋላ ኦሮሞዎቹ እንደገና ተመልሶ በኦሮሙማ ዓላማ የሚራመዱት አማራና እናንተ ሆናችሁ በኦሮሞ ግዛት ላይ የሚል ሌላ ደግሞ ጸብ ፍለጋ ሰልቅጦ አሁንም ደግሞ ከዚህ ከወንዶ ገነት የሚባለውን ቦታ ለመውሰድ የሚያደርጉት ከሲዳማዎቹ ሲዳማ ውስጥ ነው ወንዶ ገነት። አሁን ኦሮሞዎቹ ሰዎች የኛ ነው እያሉ ናቸው። በደቡብም አባዱላ ጠቅላላ ደቡቡን ወደ ራሱ አስገብቶ ትንሽ እንደው የደሃ ኪስ አስመስሎ ለማስቀመጥ እየፈለገ እየሰራበት ነው። በሌላ በኩል የአብይ አገዛዝ በአማራ ላይ ያለውን ጥላቻ ፍትው አድርጎ አውጥቷል። የሚያስቀምጠውም ተንኮል ደግሞ በሁሉም እየተዳረሰ እንደ ክፉ ቫይረስ የሚራባና የሚሰራጭ መሆኑን ነው። ይሄ ሰው አደገኛ መርዘኛ በዘር የታመመና ብዙ የሚቃወሙ የፖለቲካ ሰዎችን አደንዝዞና አደብዝዞ የእሱ ደጋፊ ካደረገው በኋላ ከሞቱ ወዲያ ደግሞ ነቅተው እሱን የሚቃወሙ እንዲመስሉ ለማድረግ የሚሰራቸው ስራዎች ሁሉ በጣም እንደው ኢትዮጵያን በተመለከተ የትም እየዞረ ሄዶ በገዛ አፉ የሚደራደራቸው ነገሮች እንደ አንድ የሀገር ጠቅላይ ሚኒስትር በኢትዮጵያ ላይ ምን አይነት አደጋ እንደሚያመጣ የኢትዮጵያ ሕዝብ ጠንቅቆ ወደፊት ሊገነዘበውና ምን እንዳደረገም ለህዝብ ለፓርላማ ማመልከት ሪፖርት ማቅረብም እንደሚገባ ማወቅ ያስፈልጋል። በተለይ በፓርላማው የተሰበሰቡት ሰዎች ምን አይነት አንዳንድ ባለጌዎች እንዳሉ፣ በተለይ ደግሞ አማራውን እንዴት እንደሚጠሉ፣ የአዲስ አበባውን ሰዎች እንዴት እንደሚያኮሰምኑ፣ ይሄ አንድ አፉ መቼም ለከት የሌለው እሱን የወለዱ እናት ምን ያድርጉ? ለምን ሲሰ ይሄ የባለጌ ጥግ አንድ ዶክተር አንጌሳ ኢብራሂም የሚባለው እንዴት አድርጎ ህዝብን አሁንም እየተሳደበ የአብይን የልብ ትርታ አድምጦ ስለሚሰራ ፓርላማ ቁጭ ብለዋል። እስቲ እንደው አንድ ጊዜ ይህንን የኢብራሂም ማን ነው ይሄ አንጌሳ ኢብራሂም የሚባለው ዶክተር ተብዬ አሁንም እንዴት እያደረገ እንደሚናገር ወደዚህ ብታቀርብልኝ።
እና የመሬት ወራሪ የምኒልክ ጡጦ ስጠቡ ያደጋችሁ በሙሉ ይኸው ፊሽካውን ነፍተንላችኋል። ጀምሩት እንግዲህ ጦርነቱ እንግዲህ እነፋላችኋለን። ጀምሩት።
እስኪ ጀምሩት። እስኪ
እስቲ ጀምሩት። ፊሽካው እስኪነፋ ተዘጋጁ ምናምን የምትሉ ሰዎች በሙሉ ይኸው
ድምጽ ብቻ ነው፣ አይታይም ምስሉ።
ነፍተንላችኋል ፊሽካውን። እባካችሁ ጦርነቱን ጀምሩት።
ጀምሩ።
ጀምር እስቲ ጀምርና ያልጠበቀው ያላየኸው ኃይል እንደ ጎርፍ አጥለቅልቆ ሲወስድ ታየዋለህ። ጀምረው፣ ወንድ ከሆንክ ጦርነቱን ጀምረው። በፊሽካ ስትፎክሩ የነበራችሁ ኃይሎች ይኸው ፊሽካውን እየነፋንላችሁ ነው። እንደ ወፍ እየበረራችሁ መታችሁ ባረፋችሁበት እንጨት ላይ ጎጆ ሰርታችሁ የዛፉን ባለቤትነት የምታውጁ የምኒልክ ሰፋሪዎች እባካችሁ በራችሁ መጣችሁና በር ጎጆ ሰራችሁ እንጂ ዛፉና መሬቱ የእናንተ አይደለም እያልን እየነገርናችሁ እኮ ነው።
አመሰግናለሁ። ተመልከቱ እንግዲህ ይህንን ጉዳይ በደንብ ላብራራ የምፈልገው የአማሮች ግድያ በተቀረው የኦሮሚያና እንዲሁም ደግሞ በቤኒሻንጉል ጉሙዝ እንዲጣራ አይፈልግም። አማራ እንዲጠፋ፣ ኦርቶዶክስ እንዲጠፋ ነው የሚፈለገው። ይህንን ወደ ህግ ሊያቀርቡ አይፈልጉም። በትግሬዎች አካባቢ፣ በትግሬ ግዛት አካባቢ በተለይ ሳምሬ የሚባሉት ሰዎች ስንቱን አማራ እንደጨፈጨፉ ራሱ የህወሓትን ጦር በዓለም አቀፍ ደረጃ በዘር ማጥፋት ወንጀል እንዲከሰስ ሚና ላይ የዲፕሎማሲ ስራውን በአግባቡ የኢትዮጵያ መንግስት ሊወጣ አለመቻሉ አጽሞቹ ተቆፍረው በጎንደር ዩኒቨርሲቲ ምርመራ በደንብ ታይቷል። ያንን ግን ሲያጠናክርና ሲያስፋፋ አይሰማም። ስልጣን ሆኖ ቤቱ አማራ ቢታረድ ሌላውም ወገን ኦርቶዶክስን የተከተለ ዶርዜዎች፣ ጋሞዎች፣ ሌሎችም ቢሆኑ ከመታረድ አልተረፉም። እንዲህ አይነት ሰው ባለበት ሁኔታ እንግዲህ ይሄ በሰሜኑ የሚፈጸመው ግፍ የሚፈጸመው በደል በደቡብም እየተፈጸመ ነው፣ በኦሮሚያም ይሄንን እንዲጣራ ለማድረግ አብይ አይፈልግም። እሱን ራሱን በአገዛዝ ደረጃ ተጠያቂ ያደርጓል። ምክንያቱም ራሱ ሽመልስ አብዲሳ ዝም ብለህ ተኛ ለማለት እስከ መቻል ድረስ እልቂቱን ለመሸፈን አሁን ዛሬ ግን የዛ ጦስ የሆነው የጦስ ዶሮ የሆነለት የማዘጋጃ ቤቱ የሻሸመኔ። እንግዲህ ይህንን ስንመለከት ይሄ በአሁኑ ሰዓት እንዲህ አይነቱን ነገር በየቦታ የሚካሄደውን አማራን የመጨረስ፣ እምነቱን የማጥፋት፣ ማንነቱን የማጠልሸት፣ ማኮስመን፣ ሞራሉን መምታት በምን አይነት መንገድ አማራው ሊታደግ ይችላል የሚለውን አስፋው ጊዜ ወስደህ እንድታብራራ።
ጥሩ፣ በጣም ጥሩ ነው። አመሰግናለሁ። ወደ ዋናው ነጥብ መጥተህልኛል። ዛሬ በዋናነት እየተነጋገርን ያለነው የአብይ አህመድ መንግስት ዋና አፋኝና ገዳይ፣ ይህንንም ደግሞ የአፈናና የመግደል ስርዓትን አደራጅቶ የራሱን ኮማንድ ፖስት አቋቁሞ በስውር የሚገሉ፣ በስውር ሄደው ሰዎችን አድነው የሚገሉ፣ በዚህ ሙያ የሰለጠኑ ሰዎችን በአማራ ክልል ያሰማራ መሆኑን እንድታውቁ ነው። ይሄንን አስመልክቶ አንድ ገጠመኝ አለኝ። ዛሬ ግንቦት 11 ነው። ግንቦት 11 ቀን ነው። የዛሬ 7 ዓመት እኔ ወደ አሜሪካ የመጣሁት የዛሬ 7 ዓመት ነው። ሚያዝያ ወይም March 23 ነው ወደዚህ የመጣሁት። ምርጫ ላይ ነበርኩ። 2007 ምርጫ ላይ የመጀመሪያውን የቴሌቪዥን ክርክር አካሂጄ አዲስ አበባ ውስጥ እያለሁ ብዙ ጊዜ እኔም በደህንነትና በተለያዩ ምክንያት ከስራ የምባረርባቸው፣ የምታፈንባቸው፣ ሰርቼ እንዳልበላ፣ ልጆቼን እንዳስርብ፣ ቅድም ባልኩ ፋኖ የተገደለበት ሀገረ ማርያም ከሰም ወረዳ ላይ የወረዳው ባለስልጣን ነበረ ከስራዬ እንድባረር የምሰራበት NGO ጋር ሄዶ ይሄንን ሰውዬ ካላባረራችሁ ከስራ ድርጅቱ ከሚሰራባቸው አራቱም ክልሎች ይወጣል፣ የድርጅቱ የ NGO ስራ ሰርተፍኬት ይሰረዛል ተብሎ ያፈኑት። በዚህ ምክንያት እኔም resign አድርጌ ለ executive director ላመንኩበት ነገር እታገላለሁ ብዬ ዋና executive director አስፈርሜ የወጣሁበትና በኋላም ያው ምርጫው ከመጠናቀቁ በፊት እግዚአብሔር እድል ሰጥቶኝ በዚህ በኩል የስራ እድሌ እየተዘጋ ስለነበር በሌላ በኩል በር ይከፍትልሃልና እግዚአብሔር እኔ ወደ አሜሪካ ወጣሁ። በዛን ሰዓት አዲስ ትውልድ ፓርቲን ወክዬ እየተወዳደርኩ ነበረ። በዛን ጊዜ አሜሪካን ኤምባሲ አካባቢ የሚወዳደር የኔ ታናሽ ወንድሜ ተሾመ ጌታቸው ይባላል። ዛሬ ጥር 11 ነው። እኔ እንደወጣው March ላይ ነው የወጣሁት። እኔ በወጣው አንድ ወር ባልሆነ ጊዜ ውስጥ ወንድሜ በደህንነቶች ታፍኖ እኔ አሜሪካ ከገባሁ በኋላ አፌ እንዲዘጋ አንደበቴ እንዲታሰር ከቀደም ሲልም እነ ሳሞራ የኑስ መግለጫ ያወጡብኝ ነበረ። ሙፈሪ ሳትቀር መግለጫ በቴሌቪዥን ሰበር ዜና ያወጡብኝ ነበረ ሲያስፈራሩኝ። ከወጣው በኋላ ግን ወንድሜ በደህንነት ታፍኖ ተሾመ ጌታቸው ጀቤሳ ይባላል። የሽሮ ሜዳ አካባቢ አዲስ አበባ ላይ እጩ ሆኖ ለፓርላማ አዲስ ትውልድ ፓርቲን የሚወክል ልጅ ከቤት በጓደኞች በደህንነቶች ተወስዶ ነው የተገደለው። ዛሬ ግንቦት 11 ነች ዛሬ ቀኗ እና ሰባተኛ ዓመቱን በዛሬው ዕለት አዲስ አበባ የዚህ ወንድሜ በወያኔ ኢህአዴግ ስርዓት ታፍኖ ተገሎ ዛሬ የ7 ዓመት ነፍስ ይማር ሰባተኛ ዓመቱን ቤተሰቦች እያከበሩ ያሉበት ሁኔታ ነው ያለው። ይህ አፈና በእኔም ዛሬ አጋጣሚ ሆኖ ቀኑ እግዚአብሔር ፈቅዶ እንዳስታውሰው ወንድሜንም ሞት እንዳስታውሰው ሌላ ጊዜ እንዴት በደህንነቶች ተለቅሞ ከቤት እንዴት እንደተወሰደና እንደተገደለ የራሱ ታሪክ አለ። ስለዚህ ዛሬ ሌሎችን መታፈን ብቻ ሳይሆን በራሴ ላይ ያለፈው ይሄ የአብይ መንግስት ስርዓት የዛኛው ስርዓት ተቀጽላ እንደውም በዛ ጊዜ ያው አብይ አህመድ ነበረ የሚሰልለውም ስልኩንም የሚጠልፈውም ያፈና ስርዓቱን ያካሄድ የነበረው እዛ ላይ የነበረውን experience ነው ይዞ መጥቶ ዛሬ ደግሞ በአማራ ህዝብ ላይ እና በመላው ኢትዮጵያ ውስጥ አብዮቱን ይቀሰቅሳሉ፣ ህዝቡን ያነቃሉ የሚባሉትን እነ ታዲዮስ ታንቱ ለምሳሌ ታዲዮስ ታንቱ ከዚህ በኋላ ምን እንደሚያደርጉት አይታወቅም። አየህ፣ ልክ እንደዚህ ነው ወንድሜ ተወስዶ ታፍኖ የተገደለው እንደዚህ እና በፍርድ ቤት ምናምን ተባለ። ከዛ በኋላ ልጁ ገዳይ ነው የተባለውን ስያሜ ሰጥተው ምንም ሳይሉ እንዲለቀቅ የተደረገ ፍርዱ ውጤት እንዲያጣ የተደረገበት ምክንያቱ እኔ በወቅቱ ለምርጫ ቦርድ ከዚህ ከአሜሪካ ሆኜ እጩ ወንድሜ ተገሏልና የምርጫ ቦርድ ሆይ አዋጅ አስነግር፣ ሬሳ አስከሬን እንዳይወዳደር አዲስ አበባ ላይ መገደሉ ይታወጅልኝ ብዬ አውቄ እንዲታወጅ ነው ለምርጫ ቦርድ በዛ ወቅት የትግሬዎች ተወካይ የሆነ ምርጫ ቦርድን በጣም የሚያሽከረክር ወንድሙ ጎላ የሚባል ሰው ነበር። ለሱ ደውዬ ወንድሜ ተገሏልና እጩ ሆኖ መወዳደር አይችልም ይነሳ ብዬ ስል በደህንነት የተካሄደ ግድያ በመሆኑ ለማንም ፕሬስ እንዳይሰጥ እንዳይነገር ታፍኖ ልጁ መሞቱም ሳይታወቅ አስከሬኑ እንዲወዳደር ተደርጎ ድምጽ ተሰጥቶበታል። ይህን ታሪክ ዛሬ ግንቦት 11 ወንድሜ በኢህአዴግ TPLF ስርዓት ታፍኖ በእኔ ምክንያት እኔ አሜሪካ በመውጣቴ እኔ ነበርኩ ስታሰብ የነበረው፣ ስስፈራራ የነበረው፣ ትወገዳለህ ስባል የነበረው፣ ነገር ግን የኔን ጽዋ እንዲወስድ የተደረገው ወንድሜ ነው። በዚህ አጋጣሚ የኢትዮጵያ ሕዝብም በዚህ አብዮት እንቅስቃሴ ውስጥ ወንድሜ የተሳወበትን ማስታወስ እና ነገ ግን ታሪክና እውነት ይሄንንም ሀቅ ያወጣዋል ነው የምለው። ስለዚህ ስርዓቱ ትላንትና የወረሰውን የአፋኝ የገዳይ ስርዓትነቱን ነው ዛሬ መልሶ ሊወድቅ ሲል ወደ ዱርዬ ከመንግስትነት ወደ ዱርዬነት መቀየር ነው። ሰውን እያፈንክ አይን እያሰርክ የምትሄድ ከሆነ። ስለዚህ መላው የአዲስ አበባ ህዝብ በቀጣይ የምንሰራበት አዲስ አበባ ህዝብ ላይ እየደረሰ አሁን ያነሳቸው ብዙ መከራዎች አለ። እንደዚህ ባለጌ ሰው እየመጣ አፉን የሚያላቅቅበት ይሄ ቀን እንደሚለወጥ ተስፋ አለኝ። ኢትዮጵያ ትፈርሳለች የምትሉ ሰዎች ካላችሁ ተሳስታችኋል። አሁን የሚፈርሰው የአብይ አህመድና ይሄ አሁን ኢብራሂም ምናምን የሚባለው ክፍታፍ በሙሉ ነገ ቀኑ የሚቀየርበትና ኢትዮጵያ ማንነቱን የሚነግርበት ጊዜ እየመጣ ነው። ጨለማ ይታየኛል። ጨለማው እየወጣ ቦግ እያለ የብርሃን እንትን እየታየኝ ነው። እውነት እላችኋለሁ ከዚህ በኋላ ኢትዮጵያ ትፈርሳለች ብላችሁ አታስቡ። የአማራ ህዝብ ህዝባዊ እምቢተኝነትን ከዚህ በኋላ በምንም መልኩ ሌላ ቀጣይ ባንዳ ተላላኪ የአማራ ፕሬዝዳንት አይመረጥም። ደፍሮ የሚመጣ ሰው የለም። አሁን የአማራን መሪ ደፍሮ ባንዳ ሆኖ ለአብይ እላላካለሁ ብሎ የሚመጣ ባንዳ እንኳን አይኖርም። ዛሬ ዶክተር ይልቃል ምን እየሆነ በፍየሉ እንኳን ያንን ቪዲዮ ብታወጣልኝ አንድ ፍየል አለ፣ ሌላ ጊዜ አቀርበዋለሁ። እንኳን ሰው ፍየል እንኳን ልቆ ንግግሩን የሚያላግጥበት ሁኔታ የተፈጠረበት ነው። ያ ተምሳሌቱ ቀላል እንዳይመስላችሁ እውነት ነው። ስለዚህ ሰዎች አይደለም የአማራን መሪነት የተጠየፉት እንስሳት ሳይቀሩ ብልህ እንስሳት ፍየል፣ ስለሱ ብዙ እናወራለን ወደፊት እና እስከ መጠየፍ የደረሱበት ሁኔታ ላይ የተደረሰበት ፖለቲካ ነው ያለው። ዛሬ የአማራን ክልል መሪነት ደፍሮ የሚመጣና የሚወስድ ሰው አይኖርም። ዛሬ አማራ ወደ ህልውናው፣ ወደ ልዕልናው፣ ወደ ነፃነቱ እየደረሰ ነው። ያ ብቻ አይደለም፣ ኢትዮጵያም ሉዓላዊነቷና ትንሳኤዋ ሊመጣ ነው። የነ አብይ የ4 ዓመት የኬኛ ፖለቲካ ክስረት ከዚህ በኋላ ሊቀጥል የማይችልና የነ ኢብራሂምም ድንፋታ በአጭር ጊዜ በአዲስ አበባ ህዝብ፣ በደቡብ ህዝብ፣ በአማራ ህዝብ አብዮት ሽቦ ተቀጣጥሎ ጥቁር አንበሳ strategically በማንም እንዳይጠለፍ በሚመራው ባስቀመጠው መንገድ ከሄድን አሸናፊ እንደምንሆን፣ ምክንያቱም እኛ ከዚህ ከአሜሪካ ነው የምንመራው። ምንም አይነት ተጽዕኖ አይደርስብንም። ይሄንን ሚዲያ subscribe አድርጋችሁ እጃችሁ ላይ የምታስቀምጡት ከሆነ እያንዳንዱ እንቅስቃሴ ወዴት እንደሚያመራ ይኸው ለኩሰነዋል። ነገ ምን መደረግና ምን መሆን እንዳለበት የምንመራውና የምናስተባብረው ስለሆነ ከመነሻ እስከ መድረሻው የኢትዮጵያ ህዝብ እኛ መሪዎቹ ወይም ሌሎች ፖለቲከኞች ሳንሆን የወይራ ቅጠል በጭንቅላት ላይ ተክሊልህን አስረህ አደባባይ የምትወጣው የኢትዮጵያ ህዝብ አንተ የነጻነት የስልጣን ባለቤት መሆንን የምታረጋግጥበት፣ ህዝብ ለመጀመሪያ ጊዜ የስልጣን ባለቤት ሆኖ የራሱን መንግስት የሚመርጥበት ኢትዮጵያን የሚያጸናበት ስርዓት ከፊታችን እየመጣ ነው። ስለዚህ የአማራ እምቢተኝነት በጣም መቀጣጠል አለበት። ጥቁር አንበሳን recognize አድርጋችሁ የትግሉን ስትራቴጂ ተቀብላችሁ ከጎናችን እንድትቆሙና ከዚህ በፊት ጥቁር አንበሳ hello እንዳሉት መልስ እየሰጣችሁን አማራ ክልሎች ምላሽና ግብአት እንድትሰጡን እንፈልጋለን። ጠቃሚ የሆኑ ስትራቴጂዎችን አማክረናችሁ በዛ እየሄዳችሁበት ነው ያላችሁት። ውጤት ይመጣል ብዬ ነው የማስበው። ስለዚህ ይሄን በተመለከተ ጀግና ሆናችሁ እንድትታገሉ የተፈራ ማሞ ጀግኒት ሚስት ምን አይነት ወኔ እንዳላት እባክህ በረከት የእሷን ንግግር አቅርበልኝና የዚችን የሴት ጀግና ስሜት መላው አማራ እንድትካፈላትና አንተም እንደሷ ቆራጥ እንድትሆን ነው መልእክት የማስተላልፈው።
ብርጋዴር ጀነራል ተፈራ ማሞ በመዲናችን አዲስ አበባ ታፍነው እንደተወሰዱና እስከ ዛሬ ድረስም ያሉበት እንዳልታወቀ ተነግሯል።
አንድ ጊዜ ቪዲዮዋን ብለቅልኝ።
ይህ በእንዲህ እንዳለ ጀግናዋ ባለቤታቸው መነን ኃይሌ ዛሬም ፍለጋዋን እንዳጠናከረች አሳውቃለች። መነን ኃይሌ ብዙዎቻችን የምናውቃት በአክቲቪስትነቷ እንደሆነ ይታወቃል። በተጨማሪም ደግሞ በደፋር ንግግሯ የምናውቃት መነን ኃይሌ አሸባሪው የትህነግ ወራሪ ታጣቂ ቡድን ሰሜን ሸዋ ደብረ ሲና ጊዜ ለመፋለም ግንባር ድረስ የዘመተችና ብዙ ያልተነገረላት ጀግና እንደሆነች ይታወቃል። በርካታ ኢትዮጵያውያንም የብርጋዴር ጀነራል ተፈራ ማሞ ባለቤት እንደሆነች አያውቁም ነበረ። በዛሬው ዕለትም ብርጋዴር ጀነራል ተፈራ ማሞ ያሉበትን ማወቅ እንዳልቻሉ ባለቤታቸው ወይዘሮ መነን ኃይሌ ተናግረዋል።
ትንሽ guys ያናደደኝ ምንድን ነው፣ የሚወስደው የሚጠቀመው መድኃኒት አለ ማስታገሻ፣ እሱን እንኳን ይዞ አልወጣም ከቤት። እሱ ነው ያናደደኝ ዛሬ። ወደዳችሁም ጠላችሁም ሁልጊዜ ጀግናን እያፈናችሁ ጀግናን እየበላችሁ የምትቀመጡበት ጊዜ የለም። እውነቴን ነው የምላችሁ። ለምን ራሴን እንኳን በቤንዚን አቃጥላለሁ፣ ሌላ አይደለም። ፊት ለፊት ነው የምነግራችሁ። እኔም ፊት ለፊት። ከዚህ በላይ ምን ይመጣል? ምንም አይመጣም። ምንም የሚመጣ ነገር የለም።
ይሄ ነው። ስለዚህ ይቺ ጀግና እንደዚህ ከተናገረች የዚችትን ጀግኒት ስነ ልቦና ይዘህ የአማራ ህዝብ በፍጹም ከዚህ በኋላ እንዳለፈው ሰላማዊ ሰልፍ ወጥተህ አሁን በሚቀጥለው 14 ሰላማዊ ሰልፍ ወጥተህ አይደለም፣ የአማራ ብአዴን የሚባለው resign አድርጎ በወረዳ በቀበሌ በሙሉ ይሄ የአማራ የህልውና ትግል እንጂ የፖለቲካ ጉዳይ አይደለም። በቃ አማራ ውስጥ ስለዚህ እንደ እቺ ሴቷ እንኳን ራሴን አቃጥላለሁ መቃጠልም የለባትም፣ አንጠብቅም። ነገ በጀግንነት ፊት ለፊት ወጥታ በወኔ የአማራን ስነ ልቦና ይዛ ብዙዎችን የምትመራበትን እድል ይፈጠርላታል እንጂ አትቃጠልም። የሚቃጠለው ጠላቷ ነው የሚቃጠለው። የአማራን ሲያቃጥልህ የነበረ ይቃጠላል። ስለዚህ ከዚህ በኋላ የዚችን ሴት ስነ ልቦና ወስደህ አማራ ህዝብ ወደኋላ ማለት የለብህም። ከዚህ በኋላ ሰላማዊ ሰልፍ መውጣት ብቻ ሳይሆን በቀጣይ ወደ ቤት ስትገባ በስራ ማቆም አድማ ሌሎቻችሁ አውጁ። የስራ ማቆም አድማ ለ3 ቀን ብለህ ፋኖ ማወጅ ትችላለህ። ጠቅላላ በመላው አማራ ተነጋገሩ። የታወጀውን ነገር በሙሉ በቤታችሁ ሰላማዊ ሰልፉ በኋላ ቀጣይ ተከታታይነት ያለው ክልሉንና ስርዓቱን ሊያሽመደምድ በሚችል ኢኮኖሚውን ሊያሽመደምድ የሚችል የአንድ ወር ትግል ነው። የአብይ አህመድን አሽቀንጥረ በተለይ ተላላኪዎች ጊዜ የላቸው፣ የውሸት ስለሆኑ መቆሚያቸው ይከዳቸዋል። ህዝቡ ጠንከር ብሎ ሲመጣ ነገር ግን የምትቀበለው ከሆነ የምትጋባ አብይ አህመድ ይኸውላችሁ ወደ አዲስ አበባ እንመጣለን። ዛሬ አብይ አህመድ አዲስ አበባን ቀለም ቀባ እያለ ህንፃውን ሁሉ ሲቀባ ህዝቡ እየተነሳ ህንፃውን የሚቀባ ከሆነ እየተገዛለት መሆኑን ያውቃል። ዘርበል አንተ ነህ ወይ ለእኔ ህንፃ ቀለም የምትመርጥልኝ? ለአካባቢ ውበት የሚሰጥ ህብር የሆነ ነገር ማድረግ የምችለው እኔ ነኝ ብሎ ህዝቡ ቆፍጠን ብሎ የሚቆምበት መንገድ ሲመጣ አሁን ያ ሁሉ test ነው፣ መፈተሻ ነው። ስለዚህ አማራ ክልል ላይ ይሄን አድርግ ሲልህ እምቢ፣ ህዝባዊ እምቢተኝነት ነው ብለናል። ትግሉ ህዝባዊ እምቢተኝነት ከሆነ በምንም መልኩ አብይ አህመድም ሆነ የክልሉ መንግስት የሚሰጣቸው ማንኛዎቹም ባንዳዎች ስለሆኑ፣ ተላላኪዎች ስለሆኑ፣ አማራን የሚያስበሉ ስለሆኑ ከነሱ የሚመጣ ሰላም፣ ከነሱ የሚመጣ ድል፣ ከነሱ የሚመጣ ብልጽግና የለም። አማራ አሽከርነት፣ መታረድ፣ መገደል፣ ባሪያነት ብቻ ነው የሚኖርህ። ይህንን አምነህ ከነሱ ምንም አይነት መመሪያ ማረጋጊያ ነገር ሳይሆን ራስህ ዘራፊ፣ ሌባ፣ በፍጹም ሌብነት ውስጥና ዝርፊያ ውስጥ እንዳትገቡ። መጀመሪያ ሌብነት የሚኖረው አገር ስትኖር ነው። ሌባ እንደ ሀገር መኖር ስትችል ነው መዝረፍ የምትችለው። ስለዚህ እያንዳንድህ ዘረፋ የለም። ፋኖ በያዝከው መሳሪያ ጸጥታንና አካባቢን የማስከበር አላማ እንጂ ከመከላከያ ጋር የመዋጋት አይደለም ብያለሁ። ስትራቴጂ መሳሪያን ይዘህ ቤት መክተት፣ መጥቶ ቤት ገላለሁ ሲል ራስን እርምጃ ራስን የመከላከል አልሞት ባይ ተጋዳይነት ሚናህን መጠቀም፣ ከዛ በኋላ በአጠቃላይ በ structure እና በአመራር የጎንደሩ ከጎጃሙ፣ የጎጃሙ ከሸዋው ከወሎ ጋር እየተነጋገራችሁ ወጥ የሆነ የስራ ማቆም አድማ አውጁ። በቃ ተነጋገሩ በ social media ው። አስፈላጊ ከሆነ ከኛ ጋር ተነጋገሩ፣ እኛ እናውጅላችኋለን። ሲነሳም እንዲነሳ እናደርጋለን። 2 ቀን እናውጃለን፣ ጸጥ። ከዛ በኋላ ደግሞ እንቀጥላለን። አማራን ሽባ ማድረግ አብይ በዛ ክልል ላይ ተጽዕኖ እንዳደርገው ካደረግነው ስርዓቱ ይወድቃል። በዚህ መልክ ነው ትግሉ የአፈና ስርዓቱ ሊገረሰስና የአማራ ህዝብ ነጻነት የሚከበረው ለማለት ነው። አመሰግናለሁ አፈወርቅ።
በጣም በጣም አመሰግናለሁ አስፋው፣ በጣም ጥሩ ማብራሪያ ሰጥተሃል። ይሄ ሰው አደገኛ አብይ አህመድና አገዛዙ አደገኛ የሆኑ የአማራ ጠላት የጌቶቻቸው ልጆች ናቸው። እነኚህ ለጊዜው ተመነገለ ቢባልም የህወሓት ቅጥኝ ውርዴዎች ናቸው ማለት ይቻላል። እነኚህ ሰዎች ለአማራ ያላቸውን ጥላቻ እኮ ያሳዩት 17ቱ የአማራ ወጣቶች በደንቢዶሎ መታፈናቸውን ምክንያት በማድረግ መዓዛ መሐመድና ምዕራፍ ከበደ የሚባሉ ሴቶች ሰላማዊ ሰልፍ ለማዘጋጀት አዲስ አበባ ሲጠይቁ የእነሱን ጉዳይ በተመለከተ በአማራው ክልል ደብረ ማን ነው ባህር ዳር ሰልፍ ተደርጎ የለም ወይ ተብሎ እንዳይደረግ የለም፣ እኛ የፖለቲካ ጉዳይ አይደለም ልናራምድ የምንፈልገው፣ በግፍ የታፈኑት ልጆች የሚፈቱልን ሴቶች ናቸው። በተለይ ሴቶችም ስለሆን ያገባናል በማለት ተነስቶ ቢጠይቁ አያገባንም እኛ ሰልፉ አንድ ባህር ዳር ተደርጓል ብሎ ሲከለክሏቸው ጋዜጣዊ መግለጫ ለመስጠት ሲነሱ ጋዜጣዊ መግለጫውም እንዳይሰጥ ለተወሰነ ጊዜ ሞባይላቸውን ቀምቶ አስሯቸው ነው የለቀቁት። ይሄ በአዲስ አበባ ከተማ አብይ እዛ ቁጭ ብሎ ሱሪውን በሚያለፋበት ቦታ ነው። በኢትዮጵያ መዲና ነው ይሄ የሚካሄደው። ከዚህም ጋር ደግሞ አብሮ ተያይዞ የህንፃው ቅብ ጉቦ ለመብላት ወይም ገንዘብን ለማፈስ የሚደረግ ሴራ ነው እንጂ አዲስ አበባን ለማስዋብ አይደለም። የአዲስ አበባ ህዝብ ችግር ህንፃን በውበት አይን ለማየት ሳይሆን በልቶ ለማደር ነው። ዘይት ስንት እንደገባ፣ ጎመን ስንት እንደገባ የሚሰቃየው የአዲስ አበባ ህዝብ ህይወቱን የሚታደግለትን ወገን ድረሱልኝ እያለ እነሱ ለውበት በዚህ ሰበብ የአዲስ አበባን ማዘጋጃ ቤት እናድሳለን ብሎ 2.2 ቢሊዮን ብር ወጪ መደረጉ የት ገባ ተብሎ በባልደራስ ሲጠየቅ አናሳውቃቸውም ተብሎ እንዲሁ ተቀርጥፎ ቀርቷል። ታከለ ኡማ የራሱን የማዕድን ሚኒስተር አሽሞነሙናለሁ አሳምራለሁ ብሎ ስንት ገንዘብ እንደባከነ ይታወቃል። ዛሬ ደግሞ የአዲስ አበባን ህንፃዎች በሙሉ ግራጫ ለማድረግ ስንት ቢሊዮን ብር እንደሚወጣ መገመት ይቻላል። ዛሬ የህዝብ ሞት አይደለም ለአብይ አገዛዝ ትልቁ ቁም ነገር። ዛሬ የህዝቡ መሰቃየት፣ መፈናቀል፣ መታረድ፣ መገደል፣ ከቀየው መፈናቀል፣ ኢትዮጵያዊነቱን ማጣት አይደለም ለአብይ አህመድ ትልቁ ቁም ነገር። ዛፍ መትከል፣ እንጨት መቦርቦር ምናምን ሽርሽር ነው ለሱ ዋናው ነገር። ከዚህ ውጪ ኃላፊነት የማይሰማው ውሸታ ደግሞ ዛሬ የተናገረው ነገ የማይደግም አፉ እንዲሁ ዝም ብሎ ውሸትን እንደ ወናፍ የሚረጭ አይነት ጠቅላይ ሚኒስትር ሰው በጣም የናቀው ሲናገርም ሰዎች በኢትዮጵያ ውስጥ በቴሌቪዥን እሱ ሲመጣ መዝጋት ነው የሚቀለን ነው የሚሉት። የዚህን ያህል መዋረድ ያነ እንዲህ የሁሉንም ልብ ወከክ አድርጎ ኢትዮጵያ ኢትዮጵያ ብሎ ጠርቶ እና እኔ ከላይ ኢትዮጵያ ኢትዮጵያ ላለው እናንተ ከውስጥ ግን ኢትዮጵያን አጥፏት በማለት ሴራ የተንቀሳቀሰ የህወሓት ተላላኪና የእንግደ ልጁ ከዛም ደግሞ አልፎ የኢትዮጵያ ጠላት በዓላማ ደረጃ የህወሓትን ህገ መንግስት ተሸክሞ ኢትዮጵያን ለመበታተን የቆመ ህገ መንግስት ለአንድ አካባቢ ህዝብ ሲባል አይለወጥም ያለ ያንን የታገሉትን ሰዎች ልቅም አድርጎ ቀርጥፎ በልቶ የእነሱ ደም ደመ ከልብ ሆኖ የትም የቀረ አብይ አህመድ ማለት እንዲህ አይነት ሁል ጊዜ በአንደበቱና በአነጋገሩ የሚወሰልት በህዝብ ዘንድ አመኔታ ያጣ ሰው መሆኑን ጠንቅቀን መገንዘብ አለብን። የአማራ ህዝብ ሆይ የጀነራል ተፈራ ማሞ መታሰር የአማራው ተወላጅ ኢትዮጵያዊ እስር መሆኑን እወቁ። የመላ ኢትዮጵያ እስር ነው። ንቀት ነው። ተፈራ ማሞን ያንን የአገር ባለውለታ ወደ ውጭ ወጥቶ መታከም ሲችል መንግስት ለአገር ባለውለታ ነው ተብሎ በነፃ አይሮፕላንና በነፃ ሕክምና ወጪውን ችሎ ማሳከም ሲችል ህይወቱን ለመገበር እያመመው 7 ጥይት በሰውነቱ ውስጥ አስቀምጦ ጦር መሳሪያ ይዞ ውርጭም ይሄ ውርጭቃቱ ራሱን እያመመው በጨርቅ ሸፍኖ የሚዋጋን ሰው እንዲህ አይነት ተራ የአስተሳሰብ አጥንተ ዳሃ አብይን የምለው ከዚህ ነው። ለአገር ይከበራል መቃወም አንዱ አንዱ፣ ነገር ግን የአገርን ባለውለታ እንደዚህ አድርጎ አፍኖ ወስዶ ማሰቃየትና ከቦታ ነቅሎ ቤተሰቡን ለችግር መዳረግ፣ በቀደም 9 ዓመት ወህኒ ቤት የታሰረን ሰው በውሸት ሲቀጥፍ አብይ አህመድ ውሸት የማይታክተው የማርሞ ሰው ሳውዲ አረቢያ ሄዶ እኔ ነኝ እኮ የፈታሁት ይላል። እንዲህ አይነት ውሸታም አልፈታውም። የተፈታው በኃይለ ማርያም ደሳለኝ ጊዜ ነው። እሱ ወደ ስልጣን ከመምጣቱ ከ17 ቀን በፊት ነው አሳምነው ጽጌ የተፈታው። ግን እኔ ነኝ የፈታሁት ይላል። ቤት ሰጠሁት ይላል። ቤት አልሰጠም። በሱ ቤት እንደኖረ ነው ታሪክ የሚመሰክረው። ዛሬ ደግሞ ይሄው ይህንን ጀግና እንደገና ቀርጥፎ ሊበላ ወስዶ አሳፍኗል። ይሄኔ ነው እምብኝ ማለት ብያችኋለሁ። ለአገር በታሪክ ኩራት ላይ ተመስርቶ ትንታኔ የሚሰጠውን ጋዜጠኛውን ክቡሩን የአገር ዋርካ ታዲዮስ ታንቶን የወላይታውን ተወላጅ ኢትዮጵያዊ ማሰር ማለት ሙሉ ኢትዮጵያን ማሰር ማለት ነው። እንዲህ አይነት እቺ የባልደራስ አባል የሆነችውና እዛ የምትንቀሳቀሰው መጀመሪያ ከተማ ውስጥ ስትሰራ የነበረችው ሰናይት ታደገ ለአርበኞች የድል በዓል ጉንጉን አበባ በአንቺ እጅ አይቀመጥ አይወዱማ ድል። የኢትዮጵያ አርበኞች ጀግኖች ተዋግቶ ሲወርቁ ሲነሱ በደማቸው በአጥንታቸው የገነቡትን አገር ማየት አብይ አይፈልግማ። ሃይማኖትን ከሃይማኖት ጋር እየበወዘና እያደበላለቀ ሰው ሲያልቅ ለማየት ይፈልጋላ። ይኸው አማራን ለማጥፋት ዘማች አዝምቷላ። በአበባው ታደሰ አማካይነት የሚመራውን በደህንነቶቹ በነ ተመስገን ጥሩ የአማራ ህዝብ የተቀረውም የኢትዮጵያ ህዝብ ይሄ የአማራ ችግር ብቻ አይደለም፣ በተለያዩ ኢትዮጵያውያን አናት ላይ የሚነድ እሳት መሆኑን ማወቅ አለባቸው። ይኸው ወደ ጋሞ ጎፋ ገብቷል። ችግሩ እየተሰለቀጠ ነው። በአባዱላ ገመዳ አማካይነት የጋሞ ህልውና የጎፋ ህልውና የኦሮሞ ግዛት እንዲሆን ነው። ኦሮሞ ኢትዮጵያ ውስጥ የትም መኖር ይችላል፣ ግን አንዱ የአንዱን አካባቢ እየዋጠ የራሱን የባህል የመስፋፋት መንፈስ እንዲያራባ የሚፈልግ ማንም ሰው አለመኖሩን አውቀን ትግሉን ዓለም አቀፋ ማነው አገር አቀፋዊ አድርገን ትግላችንንም ደግሞ የዓለም አቀፍ ህብረተሰብ እንዲሰማና እንዲያዳምጠው ከጎናችንም እንዲቆም በማድረግ የተባበሩት መንግስታት የሰብአዊ መብት ኮሚሽን አካላት በቀጥታ ኢትዮጵያ ውስጥ ገብቶ በተለያዩ ቦታዎች የሚታረዱና አጥንታቸው ለጅብ የተጣሉ አጽማቸው እንዲፈተሽ የማድረግ ስራ የኢትዮጵያ የሰብአዊ መብት ኮሚሽን ጭምር ትብብር አድርጎ ፈቃድ ተገኝቶ የሰሜኑ ብቻ አይደለም፣ በተለያዩ የኢትዮጵያ ግዛት ውስጥ የሞቱትን ክርስቲያኖችና ኦርቶዶክሶች እንዲሁም ደግሞ አማሮች በሙሉ ይሄ የዘር ጭፍጨፋ ከማንም በላይ አብይን ስለሚመለከት የአብይን መንግስት በማጋለጥ ውርደቱን ማሸከም የኢትዮጵያ ህዝብ ትግል ግዳጅ ስለሆነ ይህንን ትግል በማቀናበር በዓለም አደባባይም በአገርም ደረጃ መታገል አብሮ መቆም ያስፈልጋል። በተነጣጠልን ቁጥር እንጎዳለን፣ አብረን በቆምን እንከበራለን ለማለት ነው። ስለሆነም አሁን ዝግጅታችን ወደ መጠናቀቁ ገደማ ስለደረሰ ውድ ተመልካቾቻችንና አድማጮቻችን በተመሳሳይ ዝግጅት በመጪው ጊዜ እስከምንገናኝ ድረስ የምናሳስባችሁ አሁንም የአብይ አህመድ አገዛዝ
አንድ ደቂቃ፣ አንድ ደቂቃ፣
ከዛ በፊት የምትናገረው ካለ አሳጥረህ አስቀምጥና።
አንድ ደቂቃ። አዎ፣ ታዲዮስ ታንቱ መታሰርን ተናግረሃል።
እሺ።
በእውነቱ እኔ ታዲዮስ ታንቱ ጋር ከ1992 ጀምረን በግል እኔም በግል ስወዳደር እሱም በግል ይወዳደር ነበር። አዲስ አበባ ላይ በቅርብ ማቀው የግል እንደ ግልም ተቀራርበን አብረን እንደውም ምልክታችን እሱ አሳ ነበር፣ እኔም አሳ ነበርኩ። ጉለሌ እኔ ስወዳደር እሱም አሳ ይዞ ነበር የሚወ 92 ዓመተ ምህረት የመጀመሪያው ምርጫ፣ ሁለተኛ ሶስተኛው ምርጫ፣ ከዛ ሁሉ ያለው ምርጫዎች ተሳትፈናል። ስለዚህ አሁን ያ ወላይታ ህዝብ ሆይ፣ አብይ አህመድ ምን ያህል የወላይታ ህዝብን እንደ ህዝብ የናቀ መንግስትና መሪ ቢኖር አብይ አህመድ ነው። ይሄንን ታውቃለህ። እንደ መብት ሁሉንም የክልላዊ ጥያቄውን፣ ፍትሃዊ ጥያቄን፣ ህገ መንግስታዊ ጥያቄን እንደ ሲዳማ ህዝብ ሁሉ አቅርበህ መስተናገድ ሲገባ ለሲዳማ ህዝብ ሰጥቶ አንተን እንደ ህዝብ ንቆ የከለከለ ነው። ምንም እንኳን ክልል መሆን በአሁኑ ሰዓት ለሁላችንም የማይጠቅም ባይሆን ግን አንድ ህዝብ ማህበረሰብ እንደ ማህበረሰብ የሚያስፈልገውን መስፈርት አሟልቶ ሲገኝና እስከታች ባሉ መዋቅሮች አጽድቆ ሲመጣ መከልከል ወይ መለስ ዜናዊ ሲዳማን ከልክሎ አምባገነን ሆነበት። አብይ አህመድ መጣና ደግሞ የሲዳማ ህዝብን ድጋፍ ለማግኘት ክልል አደረገና እንደገና ወላይታ ሶዶ ህዝብን ንቆ ከለከለው። ስለዚህ ይህንን እያየህ የተናቅክ በመሆንህ ብለናል። የደቡቡ ችቦ የሚለኮሰው ከወላይታ ሶዶ ነው ብለናል። ባለፈው 80,000 ወጣት ልጆችህ ያለ ስራ ቁጭ ብለው 43 የለጋ ተብለው እንደ ቄሮ ሁሉ የለጋ ተብለው የሚጣሩ የተመረቁ ልጆች የተረሸኑበት በዚህ በፍትሃዊ ጥያቄዎች፣ ዛሬ ደግሞ አንተን ምስልና ኢትዮጵያዊነት በኩራት የሚናገረው የአማራ ምንነት የሚያስረዳው ጀግናው ታንቱ ያንተ ልጅ ታስሮ ነው የሚገኘው። ስለዚህ ታዲዮስ ታንቱ ይፈታ ዘንድ እነሆ በወላይታ ሶዶ ይለኮሳል ላልነው አብዮት ችቦ መነሻ ሆኖ ተገኝቷል። ስለዚህ የወላይታ ህዝብ፣ ሶዶ ህዝብ ሆይ፣ ታዲዮስ ታንቱን የመሰለ አንተን የሚወክል ጀግና ታስሮ ለሁለተኛ ጊዜ ሲታፈን ከዚህ በኋላ ሊገሉትም ሁሉ ይችላልና ዝም ብለህ የምትቀመጥበት ሁኔታ በታዲዮስ ታንቱ ላይ ሊወሰድ የሚችለውን እርምጃ ያጸናል፣ ያስከፋል። ስለዚህ ድምፅህን እንድታስነሳ እዛም ካለው አስተባባሪ ጠንካራ የወላይታ ሶዶ ከዚህ በፊት ያሰሩት ወጣት አስተዳዳሪ አለ። እነሱን በሙሉ አስተባብራችሁ ጀግኖች እንድትነሱ ነው እንትኔን ማቀርበው። ከዚህ ጋር ተያይዞ የፋኖ አብዮት ትግል መቀጣጠል አለበት። የፋኖችን የእምቢተኝነት ትግል የሚያሳይ አንድ ቪዲዮ አለኝ። እሷን ልቀቅልኝና እንዘጋዋለን። በዚሁ ማጠናቀቂያ ይሆን ዘንድ አመሰግናለሁ። ቁጥር 5ን የፋኖ እምቢተኝነት
ትጥቅ አስፈታልህ የሚባለው ነገር ደምና ስጋችንን መለያየት ነው።
በአማራ ክልል ይያቸው ፋኖ
ፋኖ ትጥቅ ይፈታል ምናምን የሚባል ነገር እኔ ለምሳሌ ትጥቅ የሰጠኝ አካል የለም። የሰጠኝ አካል ካለ ይምጣና ይጠይቀኝ፣ አሳየዋለሁ ማለት ነው።
ሲፈልግ ትጥቅ ፍታ ትላለህ።
ወይ
ማን ያስታጠቀውን ማን ይፈታል? ትጥቅ ማለት ለመሆኑ ይገባቸዋል እናንተ? ማን ያስታጠቀውን ማን ያስፈታል? እኛ ያሳምነው ልጆች ነን።
መንግስት ትጥቅ አስፈታለሁ የሚለው ነገር ጠላቶቻችን ሊያስቡት ይችላሉ። አይሞክሩንም፣ አይሞክሩንም።
አማራ በወለጋ በተለያየ ቦታ አንድ ምሽግ በአንድ ሎደር እየተቀበረ ያለው ሙስሊም ክርስቲያን ተብሎ አልተለየም። አማራ በመሆኑ ብቻ እያለቀ ነው።
ፋኖ ላይ በጣም ብዙ ሙስሊሞች አሉ፣ በጣም ብዙ ክርስቲያኖች አሉ። ሰያኔ ከአንተ በፊት እኔ መሞት አለብኝ የሚሉኝ ክርስቲያን ወንድሞቼ ጋር፣ ለእኔ ብለው የሚሞቱልኝ ወንድሞቼ ጋር ነው የምሰለፈው።
ለእውነት እንቆማለን፣ በእውነትም እንሞታለን። ይህ ቃላችን ነው።
መንግስት አሁን ከብሔር ወደ ሃይማኖት የገባው ሊያቆም ይገባል። መላው ህዝብ ሊነቃ ይገባል። እኛ ከሙስሊም ወንድሞቻችን ጋር አንድ ነን። ፋኖ እንዴት ነው? ፋኖ በገዛ ገንዘቡ ገዝቶት የታጠቀን ያስታጠቀን አካል የለም። በሬያችንን ሸጠን፣ ሰብል ሸጠን፣ አምርተን፣ ማሽላ ጤፍ ሸጠን የገዛነውን መሳሪያ አስፈታለሁ ማለት ስህተት ነው።
Yes.
የአማራ ወጣት መደራጀት አለበት፣ መሰልጠን አለበት በየቦታው።
ይሄ ነው።
ይሄ የመኝታ ሰዓት next plan እቅድ የሚታቀድበት ሰዓት አይደለም። ነገን የምናቅድበት አይደለም። ምክንያቱም ዛሬን እየኖርን ስላልሆነ ነገ የነገ ዓላማ የለንም።
በፌዴራል መንግስት
ይበቃናል። ይሄ ነው። ስለዚህ አማራ ጠንካራ ፋኖች በዚህ መልኩ ተነስተዋል።
አመሰግናለሁ አስፋው፣ በጣም አመሰግናለሁ።
በርቱ ነው የምለው። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ ፕሮግራሙን ከመዝጋታችን በፊት የተከበርከው የአማራ ሕዝብና ፋኖ ሆይ ራስን በሚገባ ጠብቅ። መተባበር፣ መናበብ፣ እርስ በርስም መግባባት ያስፈልግሃል። የተሰነዘረብህ ጥቃት ቀላል አይደለም። በተቀናጀ መንገድ እየተመራ ነው። ራስን የመከላከል ተፈጥሯዊና ህጋዊ የሆነ መብት አለ። የአማራው ሕዝብ ያለብህን አደራና የራስህን ልጅ ፋኖ ላንተ የቆመውን የመታየት ውይይታችን የተደቀነብህ ድንጋይ የሚያክል ከባድ ኃላፊነት እንደሆነ አውቀህ ለዚህ መነሳት እንደሚገባ የአማራ ጉዳይ ይህንን የሚሰሙ ማናቸውም የኢትዮጵያ ወገን ኢትዮጵያዊ ሁሉ ከጎናችሁ መቆም የሚገባው ብሩክና ቅዱስ ዓላማ ነው የሚል እምነት አለን። እንግዲህ ዝግጅታችን ከማጠናቀቃችን በፊት ውድ ተመልካቾቻችን አድማጮቻችን ይህንን ዝግጅታችን በተመለከተ ለሁሉም ሰው መዳረስ እንዲችልና እንዲያዳምጡ like፣ share፣ subscribe ማድረጉን እንዳትዘነጉ እያልን ለአብይ አህመድ አሁንም መልእክት አለን። አብይ አህመድ ሆይ ያንተ አፋኝ መንግስትና አንተ የምታደርጋቸውን አፈናዎች በአስቸኳይ አቁመህ እየቆፈርክ ያለው ድንጋይ የሚገባበት ሳይሆን የሰው ህይወት ገብቶ የሚቀበርበት አይነት ሴራ ተገቢ ባለመሆኑ ለአገር ውለታ የሰሩትንና ለእውነት የቆሙትን የኢትዮጵያ ወገኖችን ባለውለታውን ጀነራል ተፈራ ማሞን፣ ጋዜጠኛና ታላቅ የሀገር አድባር የሆነውን ታዲዮስ ታንቱን፣ ወይዘሮ ሰናይት ታደገን፣ ቤንያም ታደሰን፣ ሱራፌል አንዳርገንና ሌሎችንም ሰዎች በአስቸኳይ እንድትፈታ አንተ ከዚህ በኋላ ግርማ ሞገስ እየራቀ ስለመጣ የህዝብ ፍቅር ስላጣ ማንም የሚፈራህ የምትከበረውና የምትፈራው በምትሰራቸው መልካም ነገሮች እንጂ ዘረኝነትን በኢትዮጵያ ህዝብ ላይ እየረጨ ሊሆን እንደማይችል አውቀህ ጥሪውን በአስቸኳይ ብትፈጽም ላንተ ይበጃል እንጂ የሚጎዳህ አለመሆኑን ማሳሰብ እንፈልጋለን። እንግዲህ ውድ ተመልካቾቻችን በቀጣዩ ዝግጅት እስከምንገናኝ ድረስ ጤና ይስጥልን።